ስለበዛን እኮ ነው የደቡብ ክልል ምንድን ነው የእንትኑ የ state ኡ ቋንቋ አማርኛ ነው። ቤኒሻንጎ ሂድ፣ ቤኒሻንጎ የሚባል ከተማ የለም። ቤኒሻንጎች እኮ ምን 1000 2000 የማይሆኑ የሚኖሩ እኮ ናቸው። ቤኒሻንጎ እኮ በግ ምድር ነበር።
በብዛት ሱዳናዊ ናቸው፣ ነጋዴ ናቸው። ሲገቡ ቢኒ ነን ይላሉ፣ ሲወጡ ሻንጉል ነን ይላሉ።
በግ ምድር ነበር። ቤኒሻንጎ ተመልከት፣ majority አማራዎች ናቸው። Okay።
አረበኛ እኮ ነው ቃሉ ታውቀዋለህ። ቢኒ ማለት የልጅ ማለት ነው። ሻንጉል ማለት ደግሞ ትልቅ ሽማግሌ አባት ማለት ነው በአረበኛ።
No።
በሱዳንኛ ቢኒ ሽንጉል ይባላል።
ይህን ያውቁታል። ባዶ ማን እንደሚያውቀው ታውቃለህ? ይህን ጠንቅቆ ኦነግ ያውቀዋል፣ ኦፒዲኦ ያውቀዋል፣ TPLF በደንብ ጠንቅቆ ያውቀዋል። ለዚህም እኮ ነው TPLF ከፋፍሎ
ቆይ እስኪ አሁን ለምሳሌ ትግራይ ካርታውን ታውቃለህ፣ ሀገሩን ታውቃለህ። የአማራ ክልልንም ቆይ።
አማራዎች tap tap እና copy link።
ቆይ፣ ኦሮሚያ ይሄን ሁሉ ህዝብ ይሄን ሁሉ ርስት ሀገር ሲወር ከአማራ ጋር ገጥሞ ነው ወይስ አማራ ተኝቶ ነው? Gift ሰጥቶት ነው? ምን የሚል እንደው ለንግግርም እኮ አይመችም እኮ። ከማዳጋስካር መጣ አስጨርሰኝ። ከማዳጋስካር መጣ የምትለው ኦሮሞ ከኢትዮጵያ majority ትልቁን ክልል የያዘውን ኦሮሞ እንዴት ሆኖ ነው ከማዳጋስካር በድግምት ነው ይሄን ሁሉ አገር ላይ እንትን የሆነው?
ትክክል። ይሄ ጥያቄውን ትክክል ነው። እዮዳ መልስ አለው።
እስኪ መልስልኝ።
ጥሩ፣ በ1883 እነ ዩሃን ክራፍት ከኦሮሞ Oromization በሚሰሩበት ጊዜ ተመልከት። አሁን ኦሮሞ ማን ነው ከኋላ ሆኖ እንደዚህ ያደረገው የረዳው? አሁን ካየ አብዛኛዎች even ጴንጤ ወይም ፕሮቴስታንት ጴንጤቆስጤ እምነት ሲገባ በኦሮሞ ነው የገባው አይደል? ማን ነው የገባው? ከጀርመንና ከደች ነው የገቡት አይደል? እንዴ? ገብተው እነዚህ ባለው ሰላዮች ናቸው። ኢትዮጵያን ማፍረስ ስለሚፈልጉ፣ okay፣ ኢትዮጵያን ማፍረስ ይፈልጋሉ። ኢትዮጵያን ማፍረስ የሚፈልጉበት የአፍሪካ ዋና እንትን መሆኗ ብቻ ሳይሆን ለአፍሪካ ለጥቁር ማህበረሰብ ነፃነትን የምታውጅ ናት። As long as ኢትዮጵያ በሰላም ካለች እና ጠንክራ ከወጣች፣ ሙሉ አፍሪካ ጠንክሮ ከወጣ፣ by the way እስካሁን ድረስ አፍሪካ under ነጮች ግዛት ነው ያለችው። Resource ኧን 100% የሚጠቀሙት ነጮች ናቸው። ስለዚህ ኢትዮጵያ በዚህ ከቀጠለችና በተለይ ቴክኖሎጂው እየበዛ ሲመጣ በዚህ ከቀጠለች፣ በጣም prosperity ከመጣ፣ እድገት ከመጣ፣ ምን ከመጣ ሞላ አፍሪካ ነው የሚለወጠው። ሞላ አፍሪካ ከተለወጠ ደግሞ አፍሪካው አንድነት ከሰራ ማለት ነው European ሀገሮች ይራባሉ ይራባሉ። ወደ እንትን ነው European ብዙ እንትን resource የላቸውም። Majority resource የሚወስዱት ከአፍሪካ ነው። You understand? ስለዚህ ኢትዮጵያ ደግሞ ነፃነት እያወጀች ብዙ even African አሜሪካኖች፣ okay፣ even South Africa አፍሪካኖች ብዙዎች እኮ በኢትዮጵያ ምክንያት እኮ ነው። ገባ? ሁሉም እኮ dedicate የሚያደርጉት ለሚኒሊክ ነው። ሁሉም ኔልሰን ማንዴላ ጠይቀው፣ ማልከም ኤክስ፣ ማርቲን ሉተር ኪንግ፣ ማርከስ ጋርቪ እነዚህ ለውጥ ያመጡት ስትጠይቃቸው ማን ነው ስትላቸው go read their biography ስታነቡ፣ የእነሱን biography ስታነቡ
እዮዳብ አዳምጠኝ።
ቆይ ልጨርስልህ።
እሺ አንዴ ይቅርታ ላቋርጥ እኮ እያሉ
አቋረጥከኝ። ይኸውልህ አረፍተ ነገሩን ሳልጨርስ።
እዚች ጋር ስለ የሆነ ነገር እንትን ሚኒሊክ ስትል እኮ ትዝ ብሎኝ ነው። ቅድም ታየ ደንዳ ኦሮሞ ትክክለኛውን ጥቁር ነው አልክ። ሚኒሊክ እኮ ኦሮሞ ነው ይባላል በጥቁረቱም በምኑም እና
አይደለም። ይኸውልህ ነግሬሃለሁ። ኦሮሞ ማለት ታውቃለህ አይደል እንዴ? ኦሮሞ የመጣበትን ቃሉን ይዘህ ብትጠይቃቸው meaning ኡ ምንድን ነው ብትላቸው አይነግሩህም። እስኪ ማሜ ኦሮሞ ማለት ምን ማለት ነው?
ማሜ ምን ማለት ነው? አሁን ትግሬ ማለት ምንድን ነው ብትለኝ እኔ ተረጉምልሃለሁ።
እስኪ ጠይቀው።
ቃል በቃል ትግሬ የምትለው ማሜ ምንድን ነው ኦሮምኛ ትርጉሙ?
በደንብ አዳምጠኝ።
እሺ።
አሁን ኬንያ ላይ ስትሄድ አማርኛ አይደለም የሚያወሩት፣ ኦሮምኛ ነው። አባብዲ ምሳሌ ጌመሩ ኦሮምኛ ነው የሚያወራው፣ ኢትዮጵያዊ አይደለም። ማዳጋስካር ካላችሁም ጥሩ ነው። ታዲያ ይሄን ያህል እስከ ማዳጋስካር
የኦሮሞ ትርጉም ምንድን ነው? አንተ ቃል በቃል ተናገር የተባልከው።
ባላባት የሆነው ባላባት የሆነው ኦሮሞ
ማሜ ማሜ አልኩህ እኮ በግራኝ አህመድ
እስኪ አማራ እስኪ አንድ ክልል አሁን ለምሳሌ ኦሮሞን ማዳጋስካር ካልክ ደስ ይለኛል። ማዳጋስካር ዘመድ አለን ማለት ነው። ገባክ? እስኪ
ማደጋስካር ይኸውልህ አንድ አዳምጠኝ ማሜ፣ እየተረዳ እኮ አይደለም። ይህ እኮ 500 ዓመት እኮ ነው የፈጀው። እኛ እኮ ይኸውልህ አማራዎች በሄድንበት assimilate አድርገን አግብተን እንኖራለን፣ እናሰለጥናለን ማህበረሰብ ገባ? አሰልጥነን የእኛን ቋንቋ አስተምረን የእኛን way of life ነው የምናስተምረው። ከዛ ደግሞ ምንም ችግር የለብንም። ወደ ክርስትናና ወንጌል ሰብከን እናጠምቃቸዋለን። ከዛ በኋላ ደግሞ አብረን እንኖራለን፣ እንጋባለን፣ እንዋላዳለን፣ ማህበረሰብ እንለውጣለን። ያ የእኛ ማንነት ነው።
አማራ that's what we do። እናንተ አሁን ሰፋሪ ወራሪ የምትሉት እኛ እንደዛ ሳይሆን እኛ በጣም እንደ አንደኛ ከእግዚአብሔር እንደተላክን አድርገን ነው ብዙ ጊዜ የምንንቀሳቀሰው። ነገስታቶችን እንዳለ ተመልከት። ከእግዚአብሔር ተልከን ነው ብሎ ነው የሚያስቡት። ከእግዚአብሔር እንደተላክና የተመረጥን የእግዚአብሔር ሰዎች ብለን ነው የምናስበው። እኛ ትክክለኛ የእግዚአብሔር የተመረጥን ሰዎች ብለን ነው የምናስበው ሁላችንም። ይህ ታሪካችን ነው። ልትወስዱ አትችልም፣ ልትፍቀው አትችልም። ሁሉን ካየው በቃ እኛ ራሳችን የምናይ ገባ ከእግዚአብሔር የመረጠን ለዚህ ምድር ላይ እግዚአብሔር የመረጠን ብለን ነው የምናስበው። መመረጣችን የምታውቀው ደግሞ ተመልከት፣ አማራ ቤት ነው ሁላችሁ የምትገቡት። ወደድክም ጠላህም አሁን አያጅቦ ከትግሬ ጋር ሲጫወት አይተው አታውቅም። ግደለው፣ ገመድ በአንገቱ ክተትበት። አማራ ቤት ነው የሚገባው። ማሜ አንተ በጣም fun የምታደርገው ፈታ ብለህ ሁላችሁ ኦሮሞዎች አማራ ቤት ነው ቁጭ ብላችሁ ከአማራ ቤት ነው። ይህ ምን መሰለህ፣ እኛ ፍቅር እንሰጣለን። እኛ እንትን ነን። አማራው በጣም አቃፊ ነው፣ አቃፊ ህዝብ ነው።
አይ አማራ አስገብቶ እንደሚያዳምጠን፣ አማራ አስገብቶ ከኛ ጋር deal እንደሚያደርገው ትግሬ አስገብቶኝ አያውቅም። አሁን ምሳሌ ነው።
አልኩ ትግሬ መድረክ የለውም።
ምንም በለው ምንም ምንም ለእንደዚህ እንደዚህ እንኳን የሚመቸው አማራ ነው። እውነት ነው።
ትግሬ በእንትን ነው ትግሬ gypsy ነው አልኩ። ትግሬ የሚሰራውን አታውቀውም። ትግሬን
ድንገት ይሄ ቅድም ያልከው እንትኑ ይሁን ድግምቱ የሆነው ነገር ወላሂ የሆነ ነገር በጣም
ትግሬ ምን መሰለህ? ትግሬ ይኸውልህ፣ ትግሬ ምን መሰለህ፣ መርካቶ ላይ ሳታስበው ኪስ ውስጥ የሆነ ነገር ምናምን የሚወስዱ አለ አይደል? ትግሬ ማለት እንደዛ ነው። በአደባባይ መጥተው አያወሩም። እንደምታያቸው ከአንተ ጋር እንትን አያደርጉም። ለዚህ እኮ ነው የትግሬ ልብ እኮ ታውቃለህ አይታወቅም ይባላል። So ያ ትግሬ that's culture ኣቸው ነው፣ ባህላቸው ነው። እንደዚህ መጥተው ምናምን በአደባባይ እንትን ሊልል ምናምን ነው አንተ ጋር ማስገብቶ ወይ አሁን ትግሬዎች ካያቸው ስማቸውን ለውጠው አማራ መስለው እኛ ጋር ቁጭ ብሎ ያወራሉ።
አኪላ ለምሳሌ አኪላ።
እንግዲህ ስማ፣ የላካችሁትን እናንተ የላካ
አይ አብዛኛውን ጊዜ social media ላይ ራሱ ቆይ ቆይ እውነት ለማውራት
Guys, tap tap እና copy link አድርጉ። Copy link, copy link።
ሁሉም የሚተነትኑት የአማራን ፖለቲካ ነው። አብዛኛው ሰው አማራ ይሆናል። ገባ? አሁን አማራ በጉዲፈቻም በሞጋፈቻም አይወስድም፣ ወስዶ አያውቅም። ባህሉም አይደለም። የሚወስደው ኦሮሞ ነው። ግን አብዛኛው ሄዶ የሚያሽቋልጠው የሚያሽቋልጠው አማራ ለአማራ ነው። ለምንድን ነው ግን ይሄ ነገር?
ማሜ በህፃነት አማራ መሆን ፈልገህ አታውቅም?
Because ነግሬሃለሁ።
ህፃን እያለ አሁን ልብ ካወቅህ በኋላ ህፃን እያለ አማራ መሆን ምናምን ደስ አይልም ነበር? አስታውስ።
አሁን ይኸውልህ አሁን ጅቦ አሁን ጅቦ ስራ ላይ ነው ታውቃለህ አይደል ማሜ?
አማራ መሆን በህፃነት
አሁን ጅቦ ስራ ላይ ነው። እሱ ትግሬ ነው፣ አንተ ኦሮሞ ነህ፣ ምናምን አማራ ነኝ። ጅቦ አስቆ ምን አድርጎ ምናምን ነጥብ ለማስጣል ወይም ደግሞ የሆነ የሚሰራው ነገር አለ አንተ ላይ። ጅብ ይኸውልህ፣ ትግሬ ማለት ሸረሪት ማለት ነው። እንቁላል ጥሎ ቢሄዳል አታውቀውም። ካደገ በኋላ ነው የምታውቀው። መጠንቀቅ አለብህ። ትግሬዎች እውነቴን ነው የምልህ፣ ከትግሬ ጋር ስትገናኝ መጠንቀቅ አለብህ።
Mute ላድርግ እንዲህ ዝም ብዬ ላዳምጥ እዩ
No ያ ይኸውልህ፣ እኔ አሁን ጅቦ በጣም
ህፃን እያለ አማራ መሆን ምናምን ተመኝተህ ታውቃለህ? ታስታውሳለህ? በፊት ድሮ ነው የምልህ። አሁን ካደግክ በኋላ ምናምን ጊዜው ከተቀየረ በኋላ አይደለም። ህፃን እያለ ትዝ ብሎ ያውቃል? አማራ ብሆን ምናምን እንዲሁ ምናምን ብለህ ተመኝተህ አታውቅም? ማሜ?
እንዴ
ቆይ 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 ቆይ፣ አሁን ያልካትን ንግግር ንገረኝ ንገረኝ ላልኩ ምክንያት ስላለኝ ነው። ሸረሪት ነው ያልከው?
ይኸውልህ ትግሬ ማለት ሸረሪት ነው ስልህ ሸረሪት አሁን እድር ስትሰራ አታያትም አይደል? እድር ስትሰራ ግን የሆነ ቦታ እድር ታገኛለህ።
አታይም።
እንዴት እንደገባች በየት እንደገባች አታውቀውም።
ትክክል።
እድር ሰርታ ምናምን እንቁላሏን ጥላ ምናምን ነው የምትሄደው። ስለዚህ አሁን ትግሬዎች ማለት በተለይ ትግሬዎች በተለይ በ TPLF የሰለጠኑ ማለት ነው ገብተው እድር ሰርተውብ መረብ ሰርተውብ ከዛ ላይ ደግሞ እንቁላል ጥለውብ መሄድ ነው። አንተ የምታየው too late ከሆነ ከጨረሱ በኋላ ነው። አሁን ይኸውልህ አብይን ባጠወይ እያሞዳሞዱት ነው ታውቃለህ አይደል?
ማሜ እዚህ ጋር አይሰማም።
እየጠመጠሙ ነው። እውነቴን ነው።
እዚህ ጋር ነጥብ ያዝ ማሜ፣ ነጥብ ያዝ። እዚህ ጋር አውቆ ነው።
ይኸውልህ እኛ ፊት ለፊት ነው የምናገረው። አማራ ፊት ለፊት ነው የሚነግረህ። ስማ፣ አማራ ፊት ለፊት ነው የሚነግረህ። አማራ አልደራደርም፣ በአራት የአባቴ ቤት እገባለሁ ይላል አማራ።
ተመስጦ ነው የሚሰማው።
No.
እሺ ማሜ።
አሁን እውነት ስለምናገር ይኸውልህ interrupt እያደረገ ነው። አውቆ ነው በመሀል የሚገባው። ገባ መረብ መረብ እየጣለ
ኧረ በእናትህ ከፍሎ ነው የመረቀነው። ምርቃናውን አትስረቀው። ምን ሆነህ ነው? ይሁዳ
እግዚአብሔርን ነው የምልህ። ጌታቸው ረዳና ደብረጽዮን
ቅድም አማርኛ በቀለኛ ነው እንበቀላለን።
ጌታቸው ይኸውልህ ትግሬ አይጣላም።
ከዚህ ልጅ ጋር መቀመጥ የምጠላው ለዚህ ነው እኮ።
ቆይ አንዴ ቆይ የሚታርገ አያጅቦ
ቆይ ጅቦ በእናትህ mute አድርግ።
ትግሬ አይጣሉም እርስ በርሳቸው። Okay፣ ቢገዳደሉም አንገት ቆርጦ ይቀብራሉ። ታስታውሳለህ? በትግራይ እና ኢትዮ ጦርነት ጊዜ ጀነራሎች ማናቻቸው ሲገደሉ ምንድን ነው
ደብረ ጽዮን ደብረ ጽዮንን አንገቱን ቆርጠው ማርያም ቤተክርስቲያን፣ ግማሹን ደግሞ ገብርኤል ቤተክርስቲያን ቀብሮታል ነበር።
No, I'm saying No, እንደዛ አይደለም።
እነ ባጫ ደበሌ።
ቆይ
እናቴን እኔ ቪዲዮ ልክልሃለሁ።
ቆይ because ልንገርህ ምን ያደርጋል መሰለህ፣ ትግሬ ማለት በጣም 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 እውነቴን ነው የምልህ፣ ዝም ብለህ በጣም ትንሽ ናቸው።
ደብረ ጽዮን
አሁን እኮ ለብቻ ብቻ አሁን እንትና አብይን ራሱ እያወዛገቡት ይመስለኛል። አሁን ሁሉም ክልል ክልሉ የሶማሌው ሀገሩን እያስተዳደረ፣ ኦሮሚያው ያስተዳደረ፣ ደቡቡ ያስተዳደረ፣ ጌታቸው ረዳ ሄድና እኔ ነኝ ይላል። ማነው ስሙ ደብረጽዮን ሄደው እኔ ነኝ ይላሉ። ሲፈልጉ ደግሞ ሆነ ሳለ ደግሞ ተቃቅፎ ተስማሙ ይባላል። አጀንዳ attention ግራ ነው እኮ የሚገባኝ።
ናቸው። ይኸውልህ መጽሐፍ ማሜ በደንብ አዳምጠኝ።
እስኪ በደንብ Clear አድርገን።
በደንብ አዳምጠኝ። መጽሐፍ ቅዱስ ምን ይላል መሰለህ? እንደ እርግብ የዋህ ሁኑ፣ እንደ እባብ ብልህ ሁኑ ይላል። ትግሬ ማለት እባብ ነው። እባብ የተባሉት በመጥፎ ነገር ብቻ አይደለም። እባብ በጣም ብልህ ናቸው። በጣም በጣም ብልህ ናቸው። ታስታውሳለህ? በትግራይ ኢትዮ ጦርነት ጊዜ ሞላ ዓለምን እኮ ነው ያንቀጠቀጡት በሰላማዊ ሰልፍ። ይህ ሁሉ ትግሬ እንዳለ እኮ አታውቅም አይደል? አሁን 5 ሚሊዮን ነው ይለዋል አይደል? 20 ሊሆኑ ይችላሉ፣ አታውቅም። አይወልዱም እንዴ እነዚህ? ምንድን ነው አስበሃል? ሁሉ ጊዜ 5 ሚሊዮን ይላሉ።
የዛሬ 10 ዓመትም 5 ሚሊዮን ነው። አሁንም 5 ሚሊዮን ድሮ።
ምን እንዳልኩ ታውቃለህ? እንትን ይሄ የዓለም database ገባው፣ የዓለም immigration database ገባውና አሜሪካ፣ አውሮፓ፣ አረብ ምናምን ያለውን ትግሬ calculate አደርጋለሁ። 10 ሚሊዮን ትግሬ ወጥቷል። 10 ሚሊዮን ትግሬ ታገኛለህ በኢሚግሬሽን የወጡ በዓለም የተበተኑ ማለት ነው። ስለዚህ
ኢትዮጵያ እኮ ህዝብ ቆጠራ እኮ እዛው ቤት ለቤት ነው የሚጠየቀው። አንተ ምን
እዚህ ጋር ግን ይኸውልህ ታውቃለህ፣ ማንም ማድረግ እንዲያውም በቪዲዮ አመጣላችኋለሁ። በጣም ይገኛል አለ ታውቃለህ። አሁን ይሄ western ሀገራት በሙሉ አረብ ሀገር ራሱ ማለት ነው። አረብ ሀገር በ demographic ያስገባሉ። ምክንያቱም ፓስፖርት በተለይ በኢህአዴግ ጊዜ ስትወጣ የመጣበትን ኢትዮጵያ ብልም ትግሬ፣ ኦሮሞ፣ አማራ ይላል አይደል እንዴ? ትግሬ ማለት በደንብ አዳምጥ። ጌታቸውና ይኸውልህ ተከዜን እኮ አፍርሰው እኮ ጦርነት የጀመሩት ትግሬ ማለት ደብረጽዮንና ጌታቸው ረዳ ተጣልተው አይደለም፣ አልተጣሉም፣ አይጣሉም።
ተመስጣ ነው የምታዳምጠው።
ግደላቸው። ከተጣሉ ምንድን ነው? ከተጣሉ ደብረጽዮን ቀብረውት አታውቅም። መለስ ዜናዊ እኮ ሞቶ እኮ ለ1 ዓመት ለ2 ዓመት እኮ አላወቅንም። ትግሬን ትግሬ መቼም ይኸውልህ አማራ እየነገረ ነው። አማራ ፊት ለፊት ነው። አባታችን ቤት እንገባለን፣ እንወራራለን፣ ገጥመናል። ሙዚቃችን አዳምጥ። ገጥመናል። ምንድነው ድርድር? ድርድር፣ ምክርክር፣ ፉክክር አያስፈልግም። ገጥመናል። ያዝ እንግዲህ ገባ። ትግሬስ ትግሬ whole time ጦርነት በሚያደርግበት ጊዜ አማራን ነበር ሲሳደብ የነበረው አለ። Because ያውቃሉ ኦሮሞ ታንኩንም ባንኩንም እንደያዘው። ስለዚህ አማራ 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 የሚሉ አማራ ስልጣን ላይ እንዲመጣ አይፈልጉም። ስልጣን ላይ ከመጣ አማራ ያውቃሉ ምን እንደሚሰራ። የሚፈሩት ቁጥር አንድ ኦሮሞም ኤርትራዊም፣ ኤርትራዊ የሚፈራው አማራን ነው። ኦሮሞ የሚፈራው አማራን ነው። ትግሬ የሚፈራው አማራን ነው። ይህን በደንብ ማወቅ አለብን።
ኦሮሞ ትፈራላችሁ እንዲ?
ድብና አድርጎ ነው የሚፈራው። ድብና አድርጎ ታዲያ ነፍጠኛ ነፍጠኛ፣ ሌንጮ ፎከርቲ፣ አዱሬ የማይሉት ነገር እኮ የለም።
ኦሮሞን ማሜ ትፈራላችሁ?
ይሄ ታሪክ እየተማር ነው። እኔ በታሪክ ነው።
እስቲ ማሜ ማሜን እንጠይቀዋ። ማሜ ማሜ ትፈራለህ?
ማሜ
ኦሮሞ አማራን ትፈራለህ?
ቆይ ጨርስልኝ። አሁን ታዲያ አሁን attention ፈልገው ነው ተራ ተራ ወደ 4 ኪሎ የሚመላለሱት ብቻ ለብቻ የሚፈልጉት ቂም አለ። አሁንም ስልጣን ምንድን ነው እስከ ዓላማቸው?
አሁን አንተ እንደ ኦሮሞ አማራን ትፈራለህ አትፈራም? ጥያቄ መልስ።
ሊቀጥገዋል ልመልስለት። ቆይ ሊቀጥገዋል ልመልስለት። መረዳት አለ። ትግሬ ማለት እባብ ነው። Okay፣ እባብን ደግሞ እባብ አለ ብለህ ካልተጠነቀቅ ከነደፈ በኋላ መርዙን ከተከለ በኋላ በቃ ትሞታለህ። ምንም አብይን አሁን እነሱ እየተጫወቱበት ነው። መጣላት አይደለም ካስፈለጋቸው አንዱን አንገቱን ያርዱታል ካስፈለጋቸው። አንተ ትግራይ እኮ ላመኑበት እኮ ታውቃለህ፣ ላመኑበት እኮ
ማሜ ያውቀው ነው። አንተ
ማሜ እየቀለድኩ አይደለም። ስለዚህ መቼም ቢሆን አማራ ግን አማራ ጀግና ነው።
ማሜ ኦሮሞ ነው ሀገር
አማራ ይኸውልህ ቆይ።
አንተ እውነት ይመስለዋል ይሄ ልጅ እንዲህ ምን ሆነህ
ይኸውልህ ትግሬ ምን እንዳደረገ ታውቃለህ?
ተመስጦ እኮ ነው የሚያዳምጠኝ።
ማሜ
ነገ ደግሞ መርቅ ነው።
ኧረ እባክህ በእናትህ
በእናትህ እስኪ ይሄ ነግሬሃለሁ። ማሜ አንድ ጥያቄ ልጠይቅህ። ብልጽግና ከትግራይ ጋር በጦርነት በሚያደርግበት ጊዜ ተራራ ውስጥ የተቀበረ ሆናል። ተራራ ውስጥ ቀብረው ምሽግ መሽገው 27 ዓመት ሲመሩ ስንት ምሽግ ነው የተገኘባቸው? ስንት ተራራ ነው ታንክ የተገኘው?
እራሳቸው እየመሩ ለ27 ዓመት በየቦታው የተገኘው ታንክ፣ even ኤርትራውያኖች ምንድን ነው ያሉት? እናመሰግናለን በአስታጠቃችሁን። ፋኖን በደንብ ነው ያስታጠቁት። ፋኖ የታጠቀው ከቀበሩት እየወሰደ አይደል እንዴ? ከእነሱ እየወሰደ አይደል? ስለዚህ የትግሬ ባህሪ ነው። ትግሬ እባብ ነው። ኦሮሞ ደግሞ ያው ምን እንደሆን ታውቃለህ። ኦሮሞ ምንድን ነው? ሊቀ ትጉሃን በምን ሊቀ ትጉሃን
እሱማ ኦሮሞ ምንድን ነው? ማሜ ነው የሚያውቀው ይሄንን። ኦሮሞ ምንድን ነው? እኔ ምን አውቃለሁ?
Meaning
ትግሬ እባብ ነው። ኦሮሞስ?
ባልተቤቱን ጠይቀው።
እሱማ እሱ ነው የሚጠየቀው።
ጆከር ምንድን ነው? ታረቅ እንዴ ከእንትና ጋር ጠፋ ሰሞኑን።
ይሁዳ እንዴት ማን ጋር?
የሆነ ቪዲዮ ተልኮልኝ ደነገጥኩኝ እኮ ቁጭ ብላችሁ ምናምን ስትሉ።
ከማን ጋር?
ፈርቶ ሄደ። ጆከር ሲገባ ማሜ ቀዘነ።
በአይን እኮ ነው የሚሸና እኔን ሲያይ።
እንዴ?
ከማን ጋር?
ከሴጋ ጋር ታረቃችሁ እንደ የሆነ ቪዲዮ ተልኮልኝ።
የለም።
እንዴ?
እኔ ጋር ቁጭ ብሎ
አንተ ጋር ቁጭ ብሎ እንደዛ ያወራል።
የቆየ ቪዲዮ ይሆናል እንጂ እኔ ጋር
ጠፋ ጠፋ። ሰሞኑን እኮ እየታገልኩ እኮ ነው። ትክክል እየነገርኳቸው እኮ ነው። ይኸውልህ እኔ ታሪክ ከፈለጉ በታሪክ እኔ አልሰድባቸውም። ታሪክ ታሪክ ነው።
አይ እሱም ብቃትን እኔ እኮ አምንበታለሁኝ።
ታሪክ ታሪክ ነው። Just ቀላል ነው። በቃ ኦሮሞ ከ500 ዓመት በፊት ነው የመጣው። ትግሬ ደግሞ በ14ኛ ክፍለ ዘመን ነው የገቡት ወደኛ። ይህ fact ነው። ኤርትራውያኖችን ጠይቃቸው፣ ኤርትራውያኖች ጠይቃቸው።
ናግባ።
ማሜ አይፈራም። በእርግጥ ማሜ እንዴ ጩሉሌ።
ይቅርታ እዮዳብ፣ አጋጣሚ ነው የወረድኩት እና ደግሞ እንደ ኦሮሞ ከጆከር ጋር አትቀመጡ፣ አንድ guest ላይ game ም አትጫወቱ ስለተባለ ነው። ወጣ ገባ።
አያስችለውም። ታውቃለህ፣ ነገ ይመጣል። ከሙ የተባለው ከሙባረክ ጋር
እንደ ኦሮሞ ነው ያለ።
አይ ጆከር አይጫወትም ከማንም። መጫወት ከፈለገ ከአማራዎች
እኔ game አልጫወትም። ውይይት ከሆነ መወያየት ከቻላችሁ ከስድብ ውጭ ሆናችሁ መቀመጥ እንችላለን። ችግር የለም።
አይ game እኮ አይደለም። እዚህ game የምትጫወተው ጆከር ከነድሪስ ጋር መጫወት ይችላል። ከኤርትራዎች ጋር መጫወት ይችላል። እንደገና ደግሞ ፖለቲካ ውስጥ ከሌሉበት ኦሮሞዎች ግን politically ምንትን የምትሉ ቆይ፣ አብዲሳ ልግባ እያለ
gamer ኦች አሉ።
ማሜ የት ሄደ?
እሺ፣ አብዲሳ
በእናትህ።
ደነገጣ ከጆከር ጋር አንተ ጆከር እንትን ታውቃለህ፣ እንደ እንትን እንደ ኮቪድ ነው የሚፈሩት።
ማሜ ፈረጠጠ። ፈረጠጠ።
እንዴት አይፈሩት?
እኔ እኮ ካልደረሱብኝ አልደርስም።
ያችን ምስኪን
አልሰማህም? ፍሬ ያለችውን ጆከር ፍሬ ያለችውን አልሰማህም? እኔ እዚህ በ social media የምፈራው ጆከር ነው አላለችም?
እኔ እኮ አልነካም፣ አልደርስም።
ማሜ እኮ ኦሮሞ አይደለም እና ነው ለዛ ነው ማሜ ስለ ኦሮሞ ምን አገባው?
ጆከር ካልደረስክበት አይደርስብህም። ከደረስክበት ግን በቃ ያዝ እንግዲህ።
ቆይ ቆይ ቆይ፣ ይኸው መጥቶልሃል። ማሜ ስለ ኦሮሞ ምን አገባው?
ምን አገባው ስለ ኦሮሞ ማሜ?
እንዴ አሁን ነው ምን አገባው የምትለው እንዴ? እንዴ ኡሉሌ ፓርቲ ብሎ
ምን አገባው ማሜ ስለ ኦሮሞ ሲጀመር? ማሜ እኮ ኦሮሞ አይደለም እያልኩ ነው ዮዳብ።
አንተ ምንድን ነው አንተ ኦሮሞ
ምንድን ነው?
ማሜ በአንድ ጎኑ ኤርትራዊ እኮ ነው።
አ?
በኦሮሞ ስም የሚነግድ አይዋ gift ነው እሱ የሚለቃቅመው እንጂ ኦሮሞ አይደለም ማሜ።
እና ለምንድን ነው ዳልቻ ኦሮሞዎች ሁሉም ዳልቻ
ምን አገባው እስኪ ስለ ኦሮሞ አንድ እንዳይተነፍስ ማሜ አይመለከተውም። ስለ ኦሮሞ ከሱ ጋርም የሚወያይ አስገብቶት ስለ ኦሮሞ የሚወያይም ሰው የለም ማሜ ጋር brother።
እንዴ brother አንተን ይኸውልህ አንተን አናውቅህም።
እኛን ጠይቁ።
በኦሮሞ ቁጥር አንድ የምናውቀው ማሜ ነው። ከ10 ዓመት በላይ አይ ነው ከ10 ዓመት በላይ ይኸውልህ አንድ ነገራችሁ የኦሮሞ ባህሪ ደግሞ ልንገራችሁ።
በኦሮሞ ስም gift የሚበላ ነው የምታውቀው ማሜን እንጂ ኦሮሞ አይደለም ማሜ እያልኩ ነው።
ባዶ የሙጋሳ expansion ማለት እንደዚህ በኦሮሞ
ማሜን አይ ማሜን አስገባውና ሀሳቡን ይስጥ።
እንዲህ የሚያደርጉት ነገር ማሜ ናገር እንዲህ ይኸውልህ ኦሮሞ ቆይ ልንገርህ
ሳቡትና
ኦሮሞነቱን ይናገር። እኛ ኦሮሞ እንደሆነ ነው የምናውቅ። ማሜ
ጆከር ቆይ አንድ ነገር ልንገራችሁ በደንብ ለምን ቆይ ስልጤ ነው እሺ እሺ mute አድርግ።
ስልጤ ነው፣ ስልጤ ነው፣ ስልጤ ነው ማሜ ስልጤ ነው። ስልጤና ኤርትራዊ ነው፣ ኦሮሞ አይደለም።
Okay mute አድርግ አንዴ፣ mute አድርግ፣ mute አድርግ። ቆይ አንዴ ጆከር አዳምጠኝ። ትክክል ነው። አሁን ማሜ ስልጤ ነው ግን
ምናምን ዓመት ኦሮሞ ነው ብለህ ታግሎ ስልጤ ነው።
ሊቀ ትጉሃን ልትልላችሁ
ቆይ እኛ ኦሮሞ እንደሆነ ነው የምናውቅ። አንድ ጊዜ እዮዳብ፣ ስለዚህ እርስ በርሳቸው
አልገባህም እኮ ቆይ አንድ ትክክል ነው እሱ።
ይነጋገሩ። እዮዳብ ረዳ እነሱና
አይ ቆይ አንተ ደግሞ አይገባህም። አንዳንዴ አይገባህም። አላክም ማሜ አይልክም። አዳምጠኝ። ለምን እንደዚህ ነው? አብዲ ትክክል ነው።
እንደዛ አይነት ደደብ ኦሮሞ ኦሮሞ ነው አትበሉ።
አብዲ አብዲ ትክክል ነው።
ማሜ ኦሮሞ አይደለም።
አብዲ ትክክል ነው። ምን መሰለህ በሙጋሳና በጉዲፌቻ የሚገቡት ገባ በሚገቡት ለጊዜያዊ ነው እንጂ ሁል ጊዜ አይደሉም።
ደንቆሮ በሉ።
ልክ ጥፋት ሲያጠፉ እና የማይፈልጉን ነገር ሲሆን ከኦሮሞነት ይባረራሉ። ታውቃለህ፣ ሙጋሳ forever አይደለም። Okay፣ አሁን ማሜ በጉዲፈቻ ነው የገባው። ማሜና ሙባረክ ወንድሙ ነው። ሁለቱም ስልጤ ናቸው። ያው በሙጋሳና በጉዲፈቻ ነው የገቡት አይደል እንዴ?
መሐመድ ሙሰማ፣ ሙባረክ ሙሰማ። አሃ።
No, ሙባረክ no፣ ሙባረክ እንኳን ኦሮሞም ባይሆን አዳምጠኝ።
ወንድሙ እኮ ነው ሙባረክ። አንተ
ሙባረክ ኦሮሞም ባይሆን አዳምጠኝ።
ለክስ
ኦሮሞም ባይሆን ለኦሮሞ ልጅ እንደዚህ ለኦሮሞ መጨነቅና ድምፅ መሆኑ ትልቅ ነገር ነው። ኦሮሞ ቢሆን ምን ያክል ይሰራል ማለት ነው ያለብህ። እንደውም እየሰማኝ ነው።
አሁን
ሙሰማ ኦሮሞ አይደለም።
ኦሮሞ ቢሆን ይሄ ሰውዬ ያ ኦሮሞ ቢሆን ምን ያክል ይሰራል? ይሄ ሰውዬ ኦሮሞ ቢሆን እንኳን ምን ይሰራል? አሁን ኦሮሞ ሳይሆን እንደዚህ የሰራ ኦሮሞ ቢሆን ምን ያክል ለኦሮሞ ይሰራል ብለህ መገመት ነው ያለብህ።
ነገርኩህ እኮ፣ ኦሮሞ የለም ነው የምልህ።
የ gift ለማኝ ይሄ
ትጓን ኦሮሞ የለም። በጣም 1 ሚሊዮን
በቃ ኦሮሞ የሚባል የለም ማለት ነው። አብዲ፣ ያንተም አባት አያትህ እኮ በሞጋሳ ነው እርስ በርሳችሁ ተሻሹማቸው የገባችሁ።
ለምንድን ተው እንጂ በእናትህ፣ እኛ ኦሮሞ ነን እንጂ።
ነው አይደለም። የምን ኦሮሞ?
ሲጀመር ወሎ ላይ ሲጀመር ኦሮሞ እኮ ነው። ወሎ በሙሉ ኦሮሞ አይደለም።
ይጀመራል።
እንዴ ወሎ
ይሄ ቤተ አማራ ምናምን የሚባለው እኮ ይወዳ አሁን ነው የመጣው ወሎ ላይ። ሰሜኖቹ ራሱ ያውቃሉ። ሰሜኖቹ ያውቃሉ።
አብዲ።
አየጅቦ ምስክር አለን።
እየተናገረ ነው። ቆይ።
ንገረኝ።
ታዲያ አንድ ጥያቄ ልጠይቅህ አብዲ።
ምስክር አለን ነው እኮ እያልኩ ነው።
እስከ ዛሬ ወደ እሱ እንመለሳለን።
ሰሜኖቹ ይመሰክሩልናል።
እስከ ዛሬ ማሜ ጩልሌውን ጀግና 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 ትሉታላችሁ። ዛሬ ለምን
ሌባ ነው ይሄ። የታባቱ ነው ጀግና? እናቱ ትበዳለትና የታባቱ ነው ጀግና?
ማሜ እየሰማ ነው። ማሜ እየሰማ ነው።
ለማኝ፣ የ gift ለማኝ ነው ማሜ።
ከ11 ዓመት በላይ ታግሎ
የምንድን የኤርትራ ባንዲራ ይዞ ይዙር እንጂ ቂጡ ላይ።
Okay፣ ሌላ አንድ ምስክር የሚሰጠን ካለ እናምናለን። እሺ።
ቆይ ቆይ፣ ና ማሜ ግባ፣ ና ግባና ንገረው፣ ና ግባ።
ሲጀመር ይኸው ጆከር ጋር
አንተ ረሀብተኛ ለማኝ።
አትጫወቱ፣ game አታውሩ የተባለ የለም። እኛ ጆከርን አንፈራም። እንደዚህ የኦሮሞን ሕዝብ ፈሪ አድርጎ ለማሰብ ነው።
ያቺ ጥንብ ወሎ እናትህ ማለት ነው።
እኔ የወሎ ልጅ ነኝ። እኔ ቂጥህን ነው የምበዳ።
77 ማለት ነው።
አስወጣኝ እናትህ ትበላለትና።
ተበትነህ ኦሮሚያ ላይ መጥተህ ኦሮሞ አድርጉኝ ለምኑኝ ብለህ በእኔ
እኔ ለማኝ አይደለሁም ማሜ፣ ታውቀኛለህ። አንተ በኦሮሞ ስም አትነግድ። አንተ የሸርሙጣ ልጅ።
የሸርሙጣ ልጅ እናትህን ልብዳና ያቺ ለማኝ የለማኝ ማህበረሰብ ልጅ እናትህን ልብዳና ማለት ነው።
ከአሁን በኋላ አንድ ኦሮሞ gift የሚሰጥ የለም። ነቅቶብሃል ሲጀመር።
አንተ ጥንብ ቦርኮ ሹጣ አንተ እኮ ማለት ነው እናትን የምትበዳ ከአባትህ ቁላ ነቅለህ እናትን የምትበዳ ጥንብ የማህበረሰብ ልጅ ነህ እኮ።
እኛ ማህበረሰባችን እናውቃለን። እኛ እናውቃለን። እኛ የሸርሙጣ ልጅ አንተ በኦሮሞ ስም አትነግድ አንተ። በኦሮሞ ስም አትነግድ አልኩህ አንተ።
ለማኝ ርካሽ ቆሻሻ ቦርኮ የሸርሙጣ ልጅ
እናትህ ትበዳለህ። እኔ እንዳንተ አይነት ለማኝ አይደለሁም። እኔ የወሎ ኦሮሞ ነኝ።
ለማኝ የለማኝ ልጅ ማለት ነው። እናትን በዳው ረዳው ሸናውባት።
Ati Oromoo miti si jenne bara Oromoo miti maqaa Oromoo nyaatin.
አንተ ጥንብ ቦቲያም ማለት ነው። ያቺ ጥንብ ቆሻሻ ወራዳ እናትህ ማለት ነው። ያቺ ቦርኮ ማለት ነው።
አስወጣውማ በእናትህ ይሄንን
ሙሉ ማለት ነው።
እዮዳብ እዮዳብ አይደለም።
እሱ ቦቲያም
እኔ መረጃ አለኝ። እኔ መረጃ ሰጥቼ
ይዛ የምትዞር ያቺ ቆሻሻ ወራዳ እናትህ ማለት ነው።
አዳምጠኝ እዮዳብ። ይኸው አስወጣውና እኔ መረጃ ስላለኝ ይሄ ሰውዬ ገብቷል።
አብዲ የምትባል ጥንብ መሀይም ለማኝ ማለት ነው። እናትህ ልብዳና ማለት ነው።
የኦሮሞ ሕዝብ ነቅቶበታል።
አባትህ ማለት ነው ከእናትህ እምስ ውስጥ ሲነቅል የአንተ ቂጥ ውስጥ አይደል እንደሚከተው እናትህ ልብዳና
አወጣለሁ፣ አስወጣው እሱ ነው ወይ mute አድርገው። Mute አድርገዋ።
እናትና ልጅ የሚበዳ
እኔ እኮ part ኡ ስለነካውበት ነው። እኔ ስለ በኦሮሞ ስም እንደሚነግድ ስላወቅንበት ነው እንደዚህ የሚናደደው።
ለማኝ ቦርኮ ቆሻሻ
አንተ የለማኝ ልጅ እናትህ ትበዳለህ።
ያቺ ጠንጋራ እድሜ ልክ በልመና በለቅሶ ብቻ ማለት ነው የምትኖር ግማታም ግማት ራሱ ሰው የማያቀርብ እናትህ አንተ ማለት ነው እኮ ገምተህ ተልጠህ ሸንተህ ማለት ነው ሁሉ ማለት ነው።
አንተ እናትህን ልብዳለህ አንተ ሰገጤ አንተ አንተ ቅማላም ስልጤ ማለት ነው። እናትህ ትበዳለህ አንተ በኦሮሞ ስም አትነግድም። አንተ ቅማላም ኤርትራዊ እናትህን ልብዳለህ።
እናትህን ልብዳ ኤርትራዊ በዳሊ ነዳል አንተ ለማኝ የለማኝ ልጅ ማለት ነው።
አንተ ኤርትራዊ ነህ እኮ አልኩህ።
ምቀኛ እናትህን ልብዳ ምን አባ ያስቀናል የለማኝ ልጅ ጥንብ ሹጣ ማለት ነው።
አንተ ቂጣም እንዳንተ አይነቱን ነው አሁን የምናስወጣው። ይኸው ዓላማ ያደረግነው እንዳንተ አይነቱን ለማኝ ለማስወጣት ነው።
አንተ ማለት እኮ ጥንብ የጥንብ ልጅ ነህ እያልኩ ነው እኮ።
እንዳንተ አይነቱን ኦሮሞ መስሎ የሚኖር ኤርትራዊ እናትህ ትበዳለህ አልኩህ።
ያቺ ጠንጋራ እናት አባትህ ማለት ነው በዚህ ምድር ላይ ማለት ነው አባትህ ማለት ነው እናትህን በድቶ ልጁን የሚደግም ማለት ነው እህትህን የሚበዳ ማለት ነው።
የሸርሙጣ ልጅ እኔ የወሎ ኦሮሞ ነኝ። አንተ ቂጥህን ነው የምበዳ። ተለጣፊ የተለጣፊ ልጅ እዮዳብ አስወጣው እንጂ ይሄን ሰውዬ አስወጣውና እንወያይ ከተወያየን።
ጥንብ የለማኝ ልጅ እናትህን ልብዳ የሹጣም ልጅ ማለት ነው። እናትህን ልብዳ አንተ የሸርሙጣ ልጅ ማለት ነው።
የ gift ለቃቃሚ አታስገባብኝ እዚህ።
አንተ ከብት ማለት ነው። እናትህን ልብዳ ከብት እየጠበቅ ከብት የምትበዳ አንተ ጥንብ መሀይም ደንቆሮ ለማኝ አንተ ማለት ነው እኮ የእናትህ እምስ ማለት ነው ግማቱ ስፋቱ በዓለም ላይ ማለት ነው።
ጨርስ፣ እሺ ጨርስ። Mute ይዝላለሁ፣ ጨርስ፣ ችግር የለውም።
እናትን ልብዳና ማለት ነው ሲኖ የሚያስገባ ያቺ ጥንብ በስባሳ ግማታማን ጠባጣቢ ያቺ ጠንካራ እናትህ ማለት ነው።
ጆከር አብዲን አግዘው በአላህ።
ያቺ ለማኝ በልመና ማለት ነው የተጨበጨበላት ቆሻሻ ወራዳ ቡሽቲ የቡሽቲ ልጅ እናትህ ዳና ማለት ነው።
ቦቲ ብሎ እየተሳደበ ነው።
አባትህ በቅሎ ሲያግደው ውስጥ ገብቶ ተዝናንቶ ገብቶ እናትህ ልብዳና ሲኖ የእናትህ እምስ ውስጥ ገብቶ ዞሮ አይደል የሚወጣ አንተ ጥንብ ውሻ የቡሽቲ ልጅ ማለት ነው። አንተ ለማኝና ቢሊሱማ ወሎ የእናት እምስ ውስጥ ቢሊሱማ ይግባና የት አባህ የምታውቀው ነው ቢሊሱማ?
አንተ ለማኝ በቃ በቃ እሺ፣ ለማኝ የ gift ለማኝ እናትህ ትበላለህ።
አንተ ሹጣም ለማኝ ባሪያ ማለት ነው።
Haadha kan keessanii siin deeboo.
ኦሮሞ ለመሆን የምትጋጋጥ መሀይም ከብት ማለት ነው። እዛ ውስጥ ከነ ማንነት ማለት ነው። ሰው ሀገር ላይ እዛው ባሪያ ሆነህ ኦሮሞን ማለት ነው ለልመና ብቻ ማለት ነው።
ውጣ። አንተ እኮ የ gift ብልሱማ ነህ እንደ አንተ በኦሮሞ ስም አትነግድም። ኦሮሞ ነቅቶብሃል።
ኦሮሞን ማህበረሰብ የምታስጨንቁ ቡሽቲ ለማኝ ማለት ነው።
አንድ ኦሮሞ ለአንተ gift የሚሰጥ ኦሮሞ የለም። ተነቅቶብሃል።
እናትህ ልብዳና እዛው ማለት ነው።
አንተ ቅማላም ኤርትራዊ ማለት ነው።
እዛ ለልመና እንደገባ እዛው እየለመንክ ማለት ነው መኖር ትችላለህ።
ለማኝ ምድረ ለማኝ የለማኝ ልጅ እናትህ ትበዳለህ አንተ።
ቡሽቲ የሸርሙጣ ልጅ እናትህ ልብዳና እንዳንተ አይነት በጣም ጭቅቅታም ማለት ነው።
ውጣ ብያለሁ ከዚህ። የት ነው እኔ በልመና የምገባው? አንተ ነህ እንጂ በልመና የገባኸው። የኦሮሞ ማህበረሰብ አትወክልም።
አንተ እናትህ ልብዳ ሽዋሽዌ ለመጫወት ማለት ነው።
አንተ ኦሮሞ አይደለህም።
የእናትህ ጭገር ላይ አይደል እንደምትንጠለጠለው ቡሽቲ ቆሻሻ ያቺ ግም እናትህ ማለት ነው።
ስለ ኦሮሞ ማውራትም መብት የለህም አንተ።
ጭገሯ እኮ ማለት ነው ድሬድ ያሰራል እኮ ያቺ ለማኝ ቡሽቲ ቆሻሻ ወራዳ እናትህ ያቺ ጠንጋራ አንጥፋ ማለት ነው።
እየሰማኸኝ ነው? ስለ ኦሮሞ አታወራ እያልኩ ነው ማሚ። እያንዳንዱ ቦታ ማለት ነው እናዘጋባለን።
አማራ ክልል ላይ የዞረች የአማራን ማህበረሰብ ማለት ነው በልመና ያስጨነቀች ያቺ ግማታም እናትህ ማለት ነው።
ሲጀመር ይሄንን ይኸው ሪፖርት አድርጉበት፣ block አድርጉትና ማሜን ማለት ነው የኦሮሞ ልጆች block godhaa ሰላ ሪፖርት godhaa kun ኦሮሞ ለማኝ የለማኝ ልጅ እናትህ ትበዳለህ።
እናቷ ልብዳና ማለት ነው። እናንተ ማለት ነው ተበትናችሁ በልመና ብቻ ማለት ነው።
እናንተ የሸርሙጣ ልጅ ማለት ነው።
ዓለም አቀፍ ሸርሙጣ፣ ዓለም አቀፍ ለማኝ ያቺ ቡሽቲ ወራዳ እናትህ ማለት ነው።
አብዲ በኦሮምኛ
ጭገሯን
ኧረ በእናትህ እኛ ውስጥ የለም ይሄ ያንተ ስራ ነው።
በኦሮምኛ
ያንተ ስራ ነው አልኩህ እኮ ያንተ ስራ ነው።
የእናትህ እምስ ማለት ነው። ጭገሯ ማለት ነው። ይሄ ማለት
በኦሮምኛ አድርጉት።
እዮዳብ ምን ሆነህ ነው? በእናትህ
ገምቶ ቅቤ እየቀባች ማለት ነው። እናቷ ልብዳና ጸጉሯንም ጭገሯንም ቅቤ የምትቀባ ያቺ ቡሽቲ እናትህን
እዮዳብ
ጨርስ ጨርስ ታወራለህ።
ቦጭ አድርጌ በዳውልህ እናትህን ልብዳና አንተ መሀይም ለማኝ ቆሻሻ ወራዳ ማለት ነው።
አብዲ እኮ ኦሮምኛ አይችልም።
አንተ ሰው ነህ ብለህ ስለእኔ ታነሳለህ። አንተ የለማኝ ልጅ እናትህን ልብዳና እናትህን ይኸው እንደዚህ ነው የማዋረድ እኔ ማሜ
አብዲ ኦሮምኛ
እስኪ አንተ ዘርህን ጥቀስልኝ።
እናትህን ልብዳና ከተራራ ጋር እንደገጠምክ ቁጥር አንተ የለማኝ ማህበረሰብ ልጅ ማለት ነው።
ኦሮሞ ከሆንክ እስኪ ዘርህን ጥቀስልኝ። እናትህ ትበዳለህና ዘርህን ጥቀስልኝ እስኪ የማን ዘር ነህ አንተ?
አንተ ሽንታም ሹጣ እዛ ወሎ አማራ ክልል ላይ ማለት ነው እናትህን ልብዳና በልመና ያስጨነቀ ያቺ ጠንጋራ እናትህን እርዳታ አልኩህ እኮ አንተ ቡሽቲ የሸርሙጣ ልጅ እናትህን ልብዳና እንደ ወንድ ታወራለህ እንደ እናትህ ልብዳ እዛ ለፋኖ እየሰገድክ ማለት ነው።
አውራ እናትህን አንተ የሸርሙጣ ልጅ ወሎ አማራ አትበል፣ ወሎ ኦሮሞ ነው። አንተ የዲቃላ ልጅ ወሎ ኦሮሞ ነው አልኩህ። ወሎ አማራ አትበል አንተ የዲቃላ የለማኝ ልጅ እናትህን ልብዳለህና
ፋኖን እየረዳ እዚህ ወጥተህ ጀግና ጀግና የምትጫወት ሽንታም የሽንታም ልጅ ማለት ነው።
እናትህን ልብዳለህና እና እኛ ለፋኖ ሰግደን አናውቅም።
እድሜ ልካችን ኦሮሞና ቀቀባ ማለቀና ጉሳ እያልክ በልመና ኦሮሞን ያስጨነቃችሁ ወራዳ ቆሻሾች በጣም ነው የምንንቃችሁ እኛ ኦሮሞዎች ማለት ነው።
አንተ የሸርሙጣ ልጅ gift ለቃቃሚ ለማኝ የለማኝ
ቁጭ ብለን ምንም የማትጠቅሙ ወራዶች ስለሆናችሁ ቆሻሻ እናት ልብዳና ማለት ነው።
አንተ gift ለማም ለማኝ haadha kee አነሰለ ዲቃላ ከን
ቁጭ ብለን ዘና ብለን
አብዲ ለምን
እናትህን ልብዳለህ አልኩህ።
እንዝናናባቸዋለን። ለምን እዚህ ማለት ነው ከሩቅ ሸይጣን ስማ አንተ መሀይም ደንቆሮ እናት አንተ ማለት ነው በእናትህ እምስ የምትቀና አንተ ወራዳ ቆሻሻ ቡሽቲ
እኛ ለፋኖ አንሰግድም። አንተ የጥንባታም ልጅ እናትህ ትበዳለህና ወሎ ኦሮሞ ነው እናትህ ትበዳለህ። እናንተ ወሎ አማራ አትበል አንተ ጨለሉ።
አንተ አውራው በኦሮምኛ።
እስኪ ይናገር እዮዳብ አይደለም
በእናትህ እምስ የምትቀና አንተ ቆሻሻ ወራዳ ቡሽቲ
አንተ በኦሮምኛ ጀምርለት።
እሱ ኦሮሞ መሆኑን አለመሆኑን
እናትህ ልብዳና ያቺ ጠንጋራ
በኦሮምኛ ጀምር።
እስኪ ቅድመ አያቱን ይጥራ።
ማለት ነው እናትህ ግማቷ ሀገር
በኦሮምኛ አንተ ጀምርለታ።
የስልጤ ስም እኮ ነው የሚጠራው ጆከር።
የበከለች ማለት ነው። እንዴ አንተ ያቺ እድፋም እናት ማለት ነው ያልበዳት አለ እንዴ እናትህ ልብዳና ህዝብ ሁሉ ማለት ነው በርቶ አህያ መጨረሻ ላይ አንተ ጥንብ መሀይም የሸርሙጣ ልጅ እናትህ ልብዳና እኔ ትነካኛለህ አንተ መሀይም ለማኝ ማለት ነው።
ስልጤ እኮ ነው። Haadha kan keessanii siin jee barate ilmaan diqaalaa kana ለማኝ haadha kan kee አነሰሌ siin jee la muka haadha kan kee busuutii keessa laqi.
እንኳን አንተ እኔን ጆከር አይነካኝም እናትህ ልብዳ አንተ ሹጣም የለማኝ ልጅ አንተ
አብዲ ኦሮምኛ ይችላል። ማሜ ነው ኦሮምኛ
ስልጤ ስለ ኦሮሞ አይመለከትም።
ቡሽቲ እናትህ ልብዳና
አንተ ስልጤ ነህ፣ እናትህን ልብዳለህና እስኪ ተናገር እኮ አልኩህ።
አይችልም አይችልም። ኦሮምኛ አይችልም።
አንተ የትኛው ኦሮሞ ነህ? ጎሳህን ተናገር። ጎሳውን ይናገር።
አሁን እኛ የሰማነውን ነገር ቆይ አብዲ አንድ ጊዜ እዮዳብ እዮዳብ አሁን እኛ የሰማነውን ነገር እንናገር።
ኦሮሞኛ በኦሮሞኛ አውራ እስኪ ጎሳውን ይንገረን እስኪ የማ ጎሳ እንደሆነ። እንደዛ አይነቱ በእኛ መሀል ላይ እየገባ አማራ ጋር ሲጫወት አማራን እየሰደበ
Okay
አንደኛ ኦሮሞ ከሆነ ማሜ አዳም ኦሮሞ ከሆነ ቦቲያም ብሎ አይሳደብም።
ፋኖ እንደዚህ ነው እያለ Ilmaan Oromoo miira keessa galchee akka ilmaan Oromoo gift kennaniif
ቦቲያም የለማኝ ልጅ ያለው አማራ ክልል ላይ ተቀምጠ እየለመንክ የምትኖር አለው። ያው እንግዲህ
አይደለም እኮ እያልኩ
No ማሜ እኮ ይኸውልህ፣ ማሜ እኮ ስልጤ ነበረ።
ማህበረሰብ መላው ኦሮሚያ ክልል ኦሮሞ ነው የሰደበው ዛሬ።
በሙጋሳ ጆከር በሙጋሳ የገባ ነው። ግን ይኸውልህ ሙጋሳ ግን expiration date አለው። Expire አድርጎበታል። የማሜ
አይ
ተለቅቶበታል።
ማሜ እኮ ስልጤ ነው፣ ግን በሙጋሳ ገብቷላ።
ለማኝ ቦቲያም ምናምን ሲል በጣም ገረመኝ።
አሁን by the way አሁን group አስረናል። Group ስላለ እዛ group ውስጥ ሪፖርት አሁንማ በምን እንደሚኖር እናያለን።
አንተ ፊንፊን አዲስ አበባ ውስጥ ቁጭ ብሎ እኮ ነው ይሄን የሚያደርገው አብዲ አንተን እንደዚህ
አዲስ አበባ ተቀምጦ ቦቲያም ብሎ ኦሮሞን ባለ ጊዜን ይሳደባል።
እስኪ በምን ለማን አሽቃብጦ እንደሚኖር እናያለን። አሁን ተነቅቶ
ፋኖ ጀግና ነው አለ እኮ በቃ ማሜ መሰከረ። ሰግዳችሁ ነው አሉ የምትኖሩት።
አንተ ማሜ ግን እውነትም ስልጤ ነው። ስልጤ እኮ ነው ማሜ ግን
አንተ በቃ አጋለጣቸው እኮ ዛሬ።
አይችሉትም። ኧረ አይችሉትም። ማሜ ያማል እንዴ?
አንተ እኔ ጅቦ ደግሞ መካከል ግባና ግዝ ይለኛል። እኔ ከማንኛው ልግዝ? ሲቃለሌ ሲቃለሌ እየተባባሉ እንዴት ነው እኔ መካከል ላይ የምገባ?
ነው ማሜ እንደዚህማ መፈርጠጥ የለብህም brother። ኦሮሞ እንደሆንክ ለ11 ዓመት በላይ የምናውቀው እኛ እኮ ኦሮሞ ነው ያወቅነው እኮ በማሜ እኮ ነው።
አይ በውይይት በሀሳብ ይረዳል።
ኦሮሞን ያወቅነው እኮ በማሜ እኮ ነው። አስባችኋል?
እኔም አውቀው ማሜን ኦሮሞ እንደሆነ
ይሄ ጥንብ ለማኝ እናቱን ልብዳና ማለት ነው። Group አስረናል ሪፖርት የእናትን እምስ መጀመሪያ ሪፖርት አድርገህ እናትን ልብዳና አንተ ለማኝ ማለት ነው።
አያቱን ያስረዳል።
ያችን ጠንጋራ እናትን እናትን ልብዳና ቁጭ ብለህ በእኔ ትቀናለህ አንተ ሽንታ።
እስኪ አያትህን ንገረን። አያትህን ንገረን እስኪ።
የቱ ወንድነት ነው? በእኔ ወንድነት፣ በእኔ ጫማ፣ በእኔ ሱሪ ውስጥ ቆመህ ስለ ወንድ ታወራለህ አንተ ለማኝ።
እዮዳብ ስርዓት ያዝ አንተ። ማን መቼ ይሄ ኤርትራዊ እኮ ነው።
የቱ ሀትሪክ የሰራው አንተ
ኤርትራና ኤርትራዊ እኮ ነው።
እኛ ማሜን እኮ ፓርቲ ተብሎ የምናውቀው
ስልጤ እኮ ነው።
ወንድ የወንድ ዘር ነኝ፣ ያውም ወንድ የወለደኝ እናትን ልብዳና እንዳንተ ማለት ነው።
በአንተ ስም አዳምጠኝ። ይኸው አንተ ፋኖን እየሰደብክ አዳምጠኝ። አንተ ፋኖን እየሰደብክ የኦሮሞ ልጆች አንተን gift እንዲሰጡ ፈልገህ ነው።
በየዱሩ ማለት ነው እነዛ ዘመዶች አይደል እናትን ልብዳና ሰው እያገተ ማለት ነው።
አዳምጠኝ። እኛ ተነክቶብሃል brother፣ ተነክቶብሃል።
ቁጭ ብሎ ብር የሚጠይቅ አንተ ለማኝ ሹጣም ማለት ነው። እናትን ልብዳ እኔ እንደ ወንድ አዲስ አበባ ላይ
በእኛ ስም ፋኖን አትሰድብም እያልኩ ነው።
ፋኖ ጀግና ነው አለ።
በእኛ ስም አትሰድብም።
እናትን ልብዳና ለዓለም ለህዝብ 70 ሚሊዮን ኦሮሞ የሚመሰክርልኝ ጀግና ነኝ።
እየሰደብክ ማለት ነው። አሁን ተነክቶብሃል። አንተ ስልጤ የስልጤ ልጅ በምንድን ነው የምንኖረው?
አንተ ሹጣም ማለት ነው። አንተ ለማኝ ቆሻሻ ጆከር የሚያግዝልህ መስሎህ ነው
እስኪ በምንድን ነው የምትኖረው? እስኪ በምንድን ነው የምንኖረው?
Tap tap
ወይስ ይወዳል?
ተነክቶብሃል።
አማራ ስታይ እናትን ልብዳ በአንዴ አማራ ሆንክ መሰለህ እንዴ?
ዳለቻ አንተን አሁን ካላሳሰረህ አዳምጠኝ።
አንተ እናትን ልብዳና ከአማራ ጋር ከአማራ መስሎ ነው እኔን ገብተህ የምትሰድበኝ አንተ ሹጣም የለማኝ ልጅ እናትን ልብዳና እስኪ አንተ ለማኝ የድሃ ልጅ ማለት ነው።
አሁን ካላስወሰደ አንተ ቅማላም ኤርትራዊ አሁን ካልተወሰድክ እኔ
ያቺ ጠንጋራ ሹጣም ቦርኮ እናትን
አይደለሁም፣ ታየኛለህ።
ቆሻሻ ሙጤ haadha keetii najasa ilma najasa jechuudha. Nafxanyaa keessa galtee maammeen amaara miteettaa muxxee haadha keetii jechuudha. Oromoo miiliyoona 70 1 2 3 jedhee waan ragaanaa ba'uun qaba muxxee haadha keetii. Dhiirummaa keessa kamiisi? Dhiira taate Oromoodhaaf waan goote mee dubbadhu mee lammaanyii haadha rawu. Boorko maqaa koo hadhaa jalqabdee kaafnaan yaachi ጠንጋራ እናቴ ነው ደግሜ ዘቅዝቄ ነው የምበዳልህ አንተ የሸርሙጣ ልጅ።
ይሄ ትክክል አይደለም። ማሜን እንደዚህ ብለህ መናገር ጥሩ አይመስለኝም። በኦሮመኛ ሲናገረው አየህ አፉን ያዘ። እንግዲህ ይኸውልህ ጆከር ምን የሙጋሳ
ማለት አሁን አብዲ እኮ አቅሜን አውቃለሁ አሁን አሳስረዋለሁ እያለ ነው። የኦሮሞን ሕዝብ ቦቲያም ለማይ ብሎ ለፋኖ ትሰግዳለህ ብሎ ጭራሽ አንላቀቅም እያለ ነው።
እንዴ አንተ ቦቴ
አንተ ህዝቡን እኮ ነው አንተ ቦቲ ለብሰህ እየለመንክ አለ።
ይኸውልህ ይሄ by the way guys አንድ ነገር ልንገራችሁ። በሙጋሳና በጉዲፈቻ የምትገቡት የእናንተም ቀን አለ። ሙጋሳ expire የሚያደርግበት ቀን አለ። Expiration አለው።
እሺ እኛ ማንን ነው የምናምነው? ኦሮሞ ነው ብለን የምናምነው ማንን ነው? ስለዚህ ሁሉም እኮ በሞጋሳ ተሰባስበው እንጂ ኦሮሞ የሚባል ማህበረሰብ
ስልጤማ ስልጤ ነው እኮ። ይኸውልህ ማሜ እኮ ስልጤ ነው፣ ግን በጉዲፈቻ
ስልጤ ነው። ይኸው ስልጤና ኤርትራዊ ነው። ወደ አባቱ ዘር ይገባታል። ፌስታሉን ይዞ ነገ ካልሄደ ወደ ኤርትራ እኔ አብዶ አይደለሁም።
አዲስ አበባ እኮ ተቀምጦ ነው ግን እንደዚህ የሰደበ ኦሮሞ ነው ብሎ ህዝብ
live አብዲ አይደለሁም።
ቆይ ቆይ፣ አብዲ አብዲ አዳምጠኝ። በጉዲፈቻ የገባ ልጅ ነው እና ኦሮሞ በጉዲፈቻ ከገባ ከጉዲፈቻነቱ የሚነጠቅበት ምን ሲያደርግ ነው?
አሁን በኢትዮ ኤርትራ ሲታረቁ እኮ ነው የመጣው ኢዮዳብ። አሁን ኢትዮ ኤርትራ በእርቁ ሰዓት እኮ ነው የገባው ማሜ ፌስታሉን ይዞ ከኤርትራ ከነባንዲራው።
በእርቁ ሰዓት ነው የገባው እያልኩ ያለው እኔ ትክክለኛ ሙጋሳና
ኢትዮጵያ ላይ ቁጭ ብላ ኦሮሞ በተለይ ፊንፊኔ ላይ፣ አዲስ አበባ ላይ፣ አዳማ ላይ ቁጭ ብላ ኦሮሞን የሚሳደብ አዳምጠኝ።
ኧረ ምን አድርጋችሁ ነው ቃሪያ በቃሪያ
ኦሮሞን እየተሳደበ ቦቲ ነው እያለ ኦሮሞን የሚሳደብ
የኔ ጥያቄ አልገባህም አብዲ።
በተለይ የወሎ ኦሮሞ ጀግኖችን አዳምጠኝ ኢዮዳብ።
ቆይ ይናገር ይናገር፣ ቆይ ቆይ ይናገር ቦቲ እያለ ቆይ
ለፋኖ ትሰግዳላችሁ ብሎ እየተሳደበ እኛ መቼም ለፋኖ ሰግደን አናውቅም። እየሰማኸኝ ነው አይደለ?
እሱ እንኳን እየሰገዳችሁ ነው መሰከረ። እንግዲህ ከማሜ በላይ እኮ ፖለቲከኛ የለም።
Ijoolleen Oromoo
ስለ ፋኖ መሰከረ እኮ በቃ ምንም ማድረግ አይቻልም።
አዳም
በመጨረሻ
እኛ brother ሰግደን አናውቅም። እሱ ኤርትራዊ እኮ ነው፣ ኦሮሞ አይደለም። ኤርትራዊና ፋኖ እኮ አንድ ናቸው አይደል?
እኛ ማሜን እኮ ይኸውልህ ትልቅ ቦታ ላይ ነው እኮ የምናውቀው።
ድምጻቸው አንድ ነው።
Interview ሲደረግ አደባባይ ላይ ጩልሌው ፓርቲ እኛ አንተን አናውቅም።
ማሜ ለምን ወጣ? ማሜ ንገረው በእናትህ፣ እኛ የምናውቀው አንተን ነው።
እንደው አንተ ቆይ እስኪ አንተ ስለ እኔ ኦሮሞ መሆን አለመሆን ምን ማስረጃ አለ?
እስኪ እንገረን ዘሩን ይንገረን እስኪ። አንተ ከሰዓት live ላይ ከገባ እኔ አብዲ አይደለሁም፣ ነግሬሃለሁ።
አንተ ለማኝ የለማኝ ልጅ አንተ ለማኝ
አንተ ነው
ማስረጃ በቃ
ሰግደህ ማለት ነው።
ከሰዓት live ላይ ከገባ እኔ አብዲ አይደለሁም።
አንተ ነህ እኮ ማለት ነው።
አንተ
ለፋኖ ሰግደህ ሙሉ ኦሮሞን ያስናቀው አንተ ለማኝ እናትህ ልብዳ እስክንድር ነጋን እየበዳው ከአዲስ አበባ የሸኘው እኔ ነኝ።
አሁን ረመዳን መጣ። በምን ልንለምን ነው? እስኪ ተነክቶብሃል።
ወንድ የወንድ ዘር ማለት ነው።
ማን ነው ለፋኖ የሚሰግደው?
ለማኝ የቆማጣ ዘር አንተ ሹጣም አንተ ለማኝ ማለት ነው።
ማን ነው ለፋኖ የሚሰግደው? የወሎ ኦሮሞንማ ታውቃለህ።
በልመና ዓለም አቀፍ ለማኝ ዓለም አቀፍ ሸታታ ቡዳ ማለት ነው።
ታውቃለህ፣ ታውቃለህ። Nuyi nu beektan nu beektan jedhe
እንኳን ለካ
እናትህን ልብዳ እኔ ወንድ የወንድ ዘር ነኝ።
nu beekta Afaan Oromoo dubbadhu Oromoo እስኪ በኦሮመኛ አውራኝ እስኪ በኦሮመኛ አውራኝ Afaan Oromoo dubbadhu በኦሮመኛ እስኪ በኦሮመኛ አውራ እስኪ አንተ ኦሮሞ እኮ
እኔን ወንድ የሆነ እኔን ቀና ብሎ እናትህን ልብዳና ማለት ነው። እስኪ አንተ እናትህን ልብዳ እስኪ ከፈለግከው ሰው ጋር ማለት ነው ቪዲዮ ከፍተህ አሁን አገናኝተኝ እኔ ሂጄ አንኳኩቼ ካልገባሁ እኔ ወንድ አይደለሁም። አንተ ሹጣም ለማኝ እናትህን ልብዳና እንደ ወንድ ታወራለህ።
አሁን ነው ማስወስደህ እኮ አንተ አሁን ነው ማስጭነህ እኔ እንዳንተ አይነቱ ግማታም ማለት ነው።
በእኔ ወንድነት ውስጥ ተደብቀህ
እንዳንተ አይነቱ ግማታም ኤርትራዊ እንዳንተ አይነቱ ግማታም ኤርትራዊ አዲስ አበባ ላይ ቁጭ ብሎ አዳምጠኝ፣ ኦሮሞን አይሳደብም።
ወንድነት ነው እኮ የተከበርከው። የቱ ወንድነት አለ?
አንተ
ሙጤ haadha keeti dhiirummaa koo keessa
ተው፣ አሁን መሳደቡን ተው። ስድብ ከኛ የተረፈ ነው። መሳደቡን ተውና እስኪ የማዘር እንደሆንክ ንገረን። የማ ቤት
ላይ ማለት ነው። አንተ የሸርሙጣ ልጅ
ሰብ እንደሆንክ ንገረን እስኪ።
ኦሮሞ keessa እናትን ልብዳ ገጥመሃል።
የማ ቤት
ግጠም ከኔ ጋር ይኸው እናትን ልብዳና ለማኝ ሹጣ ማለት ነው።
ነህ እስኪ አንተ ተናገር እስኪ።
እናትን ልብዳና ኦሮሞ keessan dhokatin maal haadha kee galtee na xuxxee muxxee haadha keeti mana nafxanyaa seente jechuudha. Jookartu narra goretteetu simiti muxxee haadha isaa jookariin natu salasi shuuxaa.
ምን አለ አብዲ?
Reenfa haadha keeti hadhaa jalqabdee jechuudha maqaa koo kaaftee.
ጆከር ፊት ስትመጣ ነው ወንድ ወንድ የምትጫወተው። ጆከርን ለማስደሰት ብለህ ነው እንደዛ የምትለው።
እኛ እኮ የምንደሰትበት ነገር የለም። ምን አገባ የተሰዳደባችሁ እኔ የቦቲ ባህል የለብኝ።
እስኪ ጎሳውን ንገረን። የማ ጎሳ ነው ይሄ ሰውዬ?
ቦቲ ብለህ ተሳደብከው ኦሮሞ
ጆከር እንዳትረሳ፣ ጆከር የሚተረጉምልኝ እዚህ ቤት አለኝ እኔ።
አስገባልኝ።
አየው ተረጉመች።
እስኪ አይደለም እኔ የምለው ማሜ እስኪ የማ ጎሳ ምንድን ነው? እስኪ ከኦሮሞ ውስጥ ምን አይነት ጎሳ ንገረን። ግባና እስኪ ኦሮሞ መሆንህን እናረጋግጥ።
አግጃለሁ እኮ እኔ እንደዚህ።
እኛ ማሜ ወደ እኛ አታምጣ። እርሳችሁ ኦሮሞ አይደለም አሉ።
Okay አብዲ መረጃ አለኝ ብለሃል። መረጃው ምንድን ነው?
እኔ አስወስደዋለሁ እያለ ነው አሁን በቅርብ ዛሬ ከሰዓት ላይ ባይገባ
ማሜ ከሰዓት አንተ live ላይ ከገባ እኔ አብዲ አይደለሁም።
ከሰዓት
ፌስታልህን ይዘህ ትሄዳታለህ ወደ ኤርትራ ወይ ወደ ስልጤ ትሄዳለህ።
ትክክል። አሁን እኛ እንኳ ራሱ ብዙ ጊዜ እኛ ቦቲ ብለን አሁን አንሳደብ። እኛ ለኦሮሞ ሕዝብ ጥላቻ ያን ያክል እንትን ለሚሰድቡን እንጂ መልስ የምንሰጠው
አንተ ማሜ ግን
እና አመሰግናለሁ።
ኦሮሞ ነው ከተባለ ቦቲ ቦቲ ለማይ ቦቲ ብሎ መሳደብ ከባድ ነው።
ይሁን በቃ ለማንኛውም ማሜ አንዴ ለማሜ
አስፈራው ግን ታውቃለህ?
ላስተላልፍና ልውረድ። አንዴ ለማሜ የማስተላልፈው ነገር
ማሜ እንደዚህ እኮ አይሰራም።
አዎ እንዴ በጣም ከባድ ነው።
እኛ ለፋኖ ሰግደንም አናውቅም።
ጀግንነቱን እኮ የፋኖን ጀግንነት መሰከረ እኮ።
አዳምጠኝ። እኛ እኛ አሁን ብዙ
ለካ ትሰግዱልናላችሁ በውስጥ እኛ አላምን ብላችሁ ነበር።
እናቱ ትበላለትና ኦሮሞ አይደለም እያልኩ እኮ ነው። ኦሮሞ አይደለም ፋኖ ያቀናል።
እንደምትሰግዱልን እሱ መሰከረ። እንግዲህ ምስጢራችሁን አደባባይ ላይ አወጣው።
ጆከር ፋኖ አንተ ወሎ ታውቃለህ።
Group አወጣለሁ እኮ እያለ ነው።
የወሎ ኦሮሞ ምን አይነት ለፋኖ ምን አይነት ቦታ እንዳለው ታውቃለህ።
አዳምጥ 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 አዳምጥ።
እንደማንፈራ ታውቃላችሁ።
እሱን ተው።
ይሄንን በደንብ ይሄን
አዳምጥ አዳምጥ።
ጆከር ማሜ ልኳ ላይ ግን ማስገባት አቅቶኛል። Copy link አድርጉ guys። እንትን እያደረገ ነው፣ እየዞረ ነው። Copy link tap tap አድርጉ guys። አብዲ መረጃ አለኝ። ቅድም መረጃ አለኝ ብለህ ነበረ።
እንደማትፈራ ታውቃለህ። አዳምጠኝ። ስለ አይደለም ስለ ፋኖና ስለ ኦሮሞ ወሎ ኦሮሞ ነው የሚያወራው ጆከር።
ሙሉ ኦሮሞን እኮ ነው ቦቲያን ብሎ እኮ እሱ እንትን ያለው አንተ
የወሎ ኦሮሞ ወንዶች እንኳን አይደለም ሴቶቹ ፋኖን እንደማንፈራ ይታወቃል።
መሰከረ እኮ የወሎ ኦሮሞ ምናምን ምናምን የሚባለውን ነገር ትተው መሰከረ።
ምድር ላይ ሴቶቹ እንኳን
እሱ ምን ብሎ እንደመሰከረ ታውቃለህ? ለፋኖ ትሰግዳለህ አንተ ለማይ ቦቲያም ኦሮሞ አለ።
እናቱ ትበላለትና ይሄ እኮ ኤርትራዊ እኮ ነው እያልኩ ነው።
እኔ ምን ላድርግ?
ኤርትራዊ እኮ ነው ማሜ፣ በኦሮሞ ስም ነው የሚነግደው።
እሱን ሌሎች ይመስክሩልህ፣ ሌሎች ይገዙ፣ ሌሎች ኦሮሞ ካሉ ኮታ በላቸው እና ይመስክሩልህ። ከባድ ነው ግን ለማይ ቦቲ ለብሰህ
እኛ የምናውቀው
ለማኝ ነው።
የምትለምን ደንቆሮ የደንቆሮ ማህበረሰብ ልጅ አለህ እሱ።
እስኪ አሁን
ቆይ፣ ሌላ ኦሮሞን ጠይቅ። ቆይ፣ ምናልባት አብዲ
አዳምጠኝ።
ሰላም አለይኩም። ሰላም
የኦሮሞ ልጆች gift ካልሰጡት እኮ ማሜ እኮ የቤት ክራይ መክፈል አይችልም
አለይኩም ሰላም። ዳኜ
ሰላም ነው።
እኮ።
አቤት።
የቤት ክራይና ለልጁ ዳይፐር መግዛት አይችልም እኮ ማሜ።
ቆይ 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 አንዴ አብዲ ሌሎችን
እኛ gift እየሰጠነው ነው።
አዎ፣ የገቡትን እንስማቸው።
ቆይ፣ ለምን እንደሆነ ታውቃለህ? Okay ዳኜ ማነው ስሙ?
ለማኝ
ኦሮሞ ነህ brother?
ዳንጋ ዳንጋ ዳንጋ።
እዮዳብ ፍትሐዊ የሆንክ አይደለም። ማሜን አስገባው መልሰ። ለምንድን ነው የምታሰድበው ማሜን?
ራሱ አንተ ያንተ ማን ያንተ ነው እንዴ?
ፍትሐዊ መሆን አለብህ።
አንተ ለምን ነው የማትነግረኝ? አንተ
እንዴ ጓደኛዬ ነው።
ዳንጋ ዳንጋ
ቆይ አንዴ
አቤት አቤት።
ዳንጋ ነው ስሙ፣ ዳንጋ።
ዳንጋ ቆይ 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 አሁን ከኦሮሞ
አንተም ኦሮሞ ነው የገባው ጃል ጃል
አዎ እኔ ኦሮሞ ነኝ። ኦሮሞ በአባትም በእናትም ጥርት ያልኩ ጎሳዬን የምናገር እስከ ኦሮሞ የምቆጥር ጥርት ያልኩ መናገር የምችል
Okay
ይሄኛው የገባው የማንም ፎቶ ነው የለጠፈ? ይሄ መንግስታችሁ ነው።
እስ ነው ጃላስር እንጂ አንተና እኮ ነው ዳዊት ነው።
የማንን ፎቶ ነው የለጠፈው ይላል እንዴ? ታዲያ የማንንም አረቂያን ፎቶ አርጌ ልዙር እንዴ? አብቹ ነው።
እናንተ ልብድ ያለ ጥንብ ባላገር ደንቆሮ ግብረ ሰዶም ሳበው።
ማነው ይሄ? እኔ ግራ ገባኝ።
አንድ ጥያቄ
ደንቆሮ ደንቆሮ ልጅ
እዮዳብ አንድ ጥያቄ መጠየቅ እችላለሁ? አንድ ጥያቄ።
እሺ ማነው ስምህ?
ጠይቅ ጠይቅ፣ ይቻላል።
Okay፣ እኔ ጥያቄን በክብር እንድትመልሱልኝ ሁላችሁንም እንድታዳምጡኝ በክብር እጠይቃለሁ። ብዙውን ጊዜ ጥያቄ የሆነብኝ ለመማርም የምፈልገው ነገር አለ። እንግዲህ እኔ በኢትዮጵያ ምድር ላይ የአማራ አባትና የአማራ ልጅ ታላቁና ታናሹ ልጅ ማን እንደሆነ እስከዛሬ ድረስ ልማር አልቻልኩም።
ይሄ ደንቆሮ ሰገጤ ደደብ መሀይም ሽንታም ይህ ደደብ ይህ በቃ የመጨረሻ እንደዛ አይባልም።
ለምን ንገሩና፣ ለምን ትሰድበኛለህ?
አንተ ደንቆሮ ሰገጤ ኦሮሞ አማራ እንዴት
ማሜ ለፋኖ ትሰግዳለህ ኦሮሞ አለ እኮ።
መልሱለት። ሀሳብ አዳምጠኝ።
ለምን እሱ ጋር አትነጋገርም?
እዚህ ደንቆሮ ሰገጤ ምን ይሄ እንደዚህ ነገር እኔ
ብሽሽቃማ
ሀሳቡ ከሆነ መልሱለት። እዮዳ
በእናትህ ተከል በቃ
የምን ሀሳብ ነው? እዛው አትመላለስም። መጀመሪያ ገባችሁበትም ቦቴም አላችሁ አይደል?
የአማራ አባት የአማራ እናት ማነው ይላል። ይህ ደንቆሮ
እና ለምን አስገባችሁት? እና ለምን አስገባችሁት?
አብዲ እንዴ እናንተ ሰዎች ኦሮሞ አባቱ ይሄ ነው ኦሮሞ እናቱ ነው የምትል ከሆነ እኮ ኦሮሞ ግለሰብ ነው እያልኩ ነው። የሆነ አንድ እኮ ነው የምትናገረው። እኛ እኮ ማህበረሰብ እኮ ነን። እኛ እኮ
አባቱን እናቱን አለ።
ኧረ ተው።
ይሄ ደንቆሮ ሰገጤ በእናትህ ከቲማቲም እና ከድንች ጋር አሜሪካ መጥቶ
እና ነው የምልህ እዮዳብ አዳምጠኝ። አዎ እኔ ስለማሜ ነው የምሄድበት።
አሁን ማሜ ምን እንዳለ ላስረዳህ አብዲ።
አሁን እኔ ሌላ ታሪክ አታውሩ።
አንደኛ አንተ ደንቆሮ ቦቲያን ቦቲ ለብሰህ የምትለምን የደንቆሮ ማህበረሰብ ልጅ አለ። እኛ ብዙ ጊዜ እናፍራለን፣ ቦቲ ብለን አንሳደብም። እንግዲህ ኦሮሞ ከሆነ በጉዲፍቻ ከሆነ ተቀበላችሁት፣ ይሄ ሰው ኦሮሞ ነው ብላችሁ አዲስ አበባ ቁጭ ብሎ በዚህ ልክ ማህበረሰብን ለፋኖ ትሰግዳለህ አለ። አራት ነጥብ መሰከረልን ዛሬ።
ትክክል።
እ? ለፋኖ ትሰግዳለህ አለ። ለፋኖ አፎ እንዲህ እንደምትሰግድ ነገረ፣ አዋረዳችሁ። ኦሮሞ ካልሆነም ኦሮሞ ከሆነም ቅጣቱን መቀበል አለበት።
ትክክል። ፈረጠጠ።
ዛሬ እኮ ስራው ገና እርስ በርሳቸው ይባላሉ።
No, ይሄ ትክክል ነው።
አንተ
ጆከር
እኔ ራሱ አፈርኩኝ። አንተ
ማሜ እንዴ ቦቲያም እኮ ነው ያለው ታውቃለህ አይደል?
አንተ ቦቲያም የቦቲያም ልጅ አሉ።
አንተ ጥንብ ሸታታ ቦቲያም እኮ ነው ያለው። ተነሳበት ታውቃለህ። ከዚህ በፊትም ታውቃለህ ከዳልቻ ጋር ተጣልቶ ረግጧል። ማሜና ዳልቻ ተጣልቶ ታስታውሳለህ? እንዴ ሙባረክም ራሱ ከዚህ በፊት አናደውት እኮ ረግጧቸዋል። ይነሳባቸዋል።
እንደዚህ ቦቲያም እናንተ ኦሮሞ
ኦሮሞ ጅል እኮ ነው ታውቃለህ። ነገ መጥቶ I'm sorry አፉ በሉኝ ይላል።
አሁን ከሰዓት በኋላ በቤቱ ገብቶ ትንሽ ቆይቶ አፉ በሉኝ ይላል።
አፉ በሉኝ በቃ ጆከር አሳስቶኝ ነው ይላል።
አዎ።
ኧረ በስመ አብ ግን ወጣበት። ይኸውልህ የሰው ልጅ ማንነቱ ማለት ነው አማራ መሆኑን ስለ አማራ ሲነገር እሱም ያው ይወጣል ከውስጣቸው ይገነፍላል። ጆከር
አንተ ግን እኔ ሰውነቴ ስቅቅ ነው ያለው ታውቃለህ። አንተ ቦቲያም ለማይ ደንቆሮ ኦሮሞ ሲሉ
ለፋኖ እየሰገድክ
ለፋኖ አጓፉ እንዲህ እየሰገድክ አለ። ይህን record ማውጥ ተለጥፍልኝ።
ማሜ እኮ ይናገራል እኮ ታውቃለህ። ማሜ ይናገራል።
አዎ እንዴ ሚስጥሩን በቃ ከፍቶታል። ሰሞኑን gift ምናምን በቀደም ዕለት ላይ አንድ ኦሮሞ ሊሰጠው ነው። ሚኪ የሚባል ምንም gamer አይደለም። ይሄ ስንት ዓመት እኛ ጋር ሁሉ game የሚጫወት ሰው ነው። 100,000 ለ1,000፣ 100,000 ለ200 ለ200።
የላኩትን ታውቃቸዋለህ? እኔ አላውቃቸውም። አላውቀው ሰው አላስገባም። እንደዚህ ደንቆሮ ደንቆሮ የአማራ አባትና እናት ማን ነው ይለኛል።
Okay፣ እናስገባለን።
እንዴ እንደዚህ አይነት ሰው እኔ ጊዜን በእንደዚህ አይነት ነገር ማቃጠል አልፈለግም። ጆከር እኔ ምግብ እየበላሁ አይደለሁም፣ ጾም ላይ ነኝ። እኔ በጾም እንደዚህ አይነት ጥያቄ ይጠይቃል እንዴ?
ግለሰብ አደረገው እንደ ማህበረሰብ እንደነሱ ግለሰብ በጉዲፍቻ በጭንጭፍቻ። አሁን እኮ ሙባረክን ኦሮሞ ነው አለ።
አይደለም ኦሮሞ ባይሆንም ኦሮሞ ቢሆን ኑሮ ምን ያህል ከዚህ
ያ አይደለም አለ። ግን እንደዚህ ነው በቃ የተሰባ የሙባረክ ልጅ አሁን ኦሮሞ ነው ብሎ ይመጣል። በቃ አባቴ ሙባረክ ነው ኦሮሞ ነው ብሎ ይመጣል ሰርዞ። ልክ እንደዚህ እየሆነ ነው በቃ እንትን ያለው።
አሁን ኦሮሞ ባዶ ይሆናል። ሰው ሁሉ ይወጣል። ሀዲያው ይወጣል፣ አማራው ይወጣል።
አባገዳ ብቻ አባገዳ ብቻ ይቀራል እያልክ ነው።
አማራ አለ እዛ ጋ። አባ ገዳ እስከነ ወሸላው ይቀራል። ዳስ እማ ገዳና አባ ገዳ ለምን መሰለህ? ምናልባት ኦሮሞ ቢጠራ 1 ሚሊዮን ይሆናል። እውነት ለመናገር ያለ ምንም ቀልድ 1 ሚሊዮን ይሆናል። What's up, what's up?
ምንድን ምን ውስጥ ነው ያለው?
ሮዲ?
መኪና ውስጥ ነው ያለው?
መኪና ውስጥ ነው።
Okay፣ ሰላም ነህ?
እንዴት ናችሁ? Okay ነው።
እግዚአብሔር ይኸውልህ ማሜ እንግዲህ ስልጤ ነውና በጉዲፌቻ ከገባ፣ በጉዲፌቻ ወይም በሙጋሳ ከገባ ምን ሲያደርግ ነው የሚባረረው?
አለ።
ምክንያቱም አሁን ኦሮሞ አይደለህም እያሉት ነው ማሜን። እኛ የምናውቀው ማሜን በኦሮሞነቱ ነው። ስልጤ ነበረ። በጉዲፈቻ ግን ወደ ኦሮሞ እንደገባ ሙባረክም እኔ ቪዲዮ ለጥፌ ያለው እኔ ጉዲፈቻ ነኝ እና ኦሮሞ አይደለሁም በጉዲፈቻ ነው የገባሁት ይላል። እና በእናንተ በገዳ system አንድ ሰው ከሙጋሳነቱንና ጉዲፈቻነቱን የሚያጣበት መንገድ ምንድን ነው? ምክንያቱም ኦሮሞዎች እየገቡ ማሜን ኦሮሞ አይደለህም እያሉት ነው።
እሺ ፓስተር፣ ድምፄ ከተሰማ ልመልስልህ።
ይሰማል፣ ይሰማል።
እሺ አባቴ፣ አንድ ሰው ኦሮሞነቱን ማንም ሊቀበለውም ሊሰጠውም አይችልም። አንተም አማራነትም ማንም ሊነጥቀም ማንም ሊሰጠው አይችልም። ታውቃለህ፣ ደም ስለሆነ ማለት ነው።
ኦሮሞን ሳይሆን ይኸውልህ፣ ጥያቄ ኦሮሞን አይደለም።
ይሄ አሁን ነው የመጣው።
እና በጉዲፈቻ የገባው።
በእናትህ አውርደውማ።
Okay።
አሁን ነው የገባው ይሄ።
ዋናው መጥቷል። በቃ በቃ አልሰማም እያለ ነው ይሄ።
አልሰማ አይ ልጁ አሪፍ ነው።
ታክስ ላይ
አይ አይ ከዚህ በፊት አውርቼዋለሁ።
አልሰማ አሁን ነው የመጣው ይሄ።
አሪፍ ልጅ ነው። እንደዚህ እንትን ውስጥ የለበትም። እኔ አሁን
አይ ስራ ላይ ነው። አንደኛ እያሽከረከረ ስለሆነ ለሰው ነፍስ
አዳምጠኝ።
ለእሱም ጥሩ ቆይ ቆይ አብዲ አዳምጠኝ፣ አብዲ አዳምጠኝ።
አዳምጠኝ። ይኸው ማሜ
እኔ ከፈለክ እነግርሃለሁ። እኔ እናንተን ታሪክ አውቀዋለሁ፣ ግን ከእናንተ መስማት ስለምፈልግ
የት ነው የምታውቀው የእኛን ታሪክ? የት ነው የምታውቀው የእኛን ታሪክ?
አንብቤዋለሁ፣ ታሪክ አንብቤዋለሁ። ይሄ የገዳ system ን አውቀዋለሁ። ገባ? በገዳ system ያለው አሁን አንተ ማሜ ቆይ ቆይ አዳምጠኛ።
አሁን እዚህ ጋር ማሜ ማሜ በጉዲፈቻ
ነው የገባው። ማሜ ግን ኦሮሞ ነው። ላለፈው 11 ዓመት እንደ ኦሮሞ
ማን ነው ኦሮሞ የሰጠው? አይ no፣ ቲክቶክ ላይ ነው ኦሮሞነቱ።
ስለዚህ ውሸት ነው። በጉዲፈቻ አልገባም እያልከኝ ነው።
Gift ለመለቃቀም የኦሮሞ ማህበረሰብ ሰፊ ስለሆነ፣ የኦሮሞ ማህበረሰብ በጣም ብዙ ስለሆነ mute ያዝ
እኔ መልስ ይሄኛው እስኪ መልስ።
ቆይ አብዲ፣ እኔ ጥያቄ
ለሚ mute ያዝ፣ ልጨርስ እና በኦሮሞ ስም ፋኖን እየተሳደበ፣ ሌላ ማህበረሰብን እየተሳደበ gift ለመውሰድ፣ የቤት ክራዩንና የልጁ ወተት ለመግዛት ለኑሮ ነው የገባበት። የኦሮሞነቱን ነው የገባበት፣ ለኑሮ ነው፣ ለማሻሻል ነው።
መረጃ አለ።
ኦሮሞ ደግሞ ኑሮህን ለማሻሻያ መረጃ ታዲያ ኦሮሞን እየተሳደበ አይደል እንዴ?
በሞጋሳ እንዳልገባ አብዲ
ከዚህ በላይ ምን መረጃ ያስፈልግሃል?
ምን ብሎ ነው የተሳደበ? አብዲ ቆይ ቆይ፣ አብዲ በራሱ ይናገር።
እየሰማህ ነው። ያስገባ አሁንም እኮ ብታስገባው ሳበው ማሜን ኦሮሞን ነው የሚሳደበው። በተለይ የወሎ ኦሮሞ አዳምጠኝ።
ዳልቻ ኦሮሞ አይደለም ማለት ነው።
የወሎ ኦሮሞ
አብዲ አብዲ ቆይ ቆይ
ዳለቻስ ጉዲፈቻ ነው ኦሮሞ ነው?
ለፋኖ ሰግዶ ማያውቀውን አዳምጠኝ።
ቆይ፣ ዳልቻ ኦሮሞ ዳልቻ ሙሉ የወለጋ
ዳለቻማ ዳለቻማ የኦሮሞ ልጅ ነው እኮ ተው እንጂ።
ሙሉ የወለጋ ኦሮሞዎች
ዳለቻ never፣ ዳለቻ የኦሮሞ ልጅ ነው።
Never።
ዳለቻ No
ሙሉ ጃልማሮን ዘግዝቆ ሙሉ ወለጋ ኦሮሞን
አዳምጠኝ። ሀሳቡን ምናልባት
ከኛ ጋር እኔ አንተ ዳልቻ
ሀሳባቸውን ላይቀበል ይችላል። ኦሮሞ ኦሮሞ ሰደበ ማለት ሀሳቡን ካልተቀበለ ነው እንጂ ምናልባት
ሙሉ የወለጋን ኦሮሞ በጣም አንቋቸው እስከ ማስገደል ደረጃ ብዙ በእኔ ሁሉ በአንተ ሁሉ ሲያሰድባቸው ነበር።
Never. Never. ዳለቻ ይሄን አያደርግም። አሁን ስለ ማሜ ልጨርስ።
የወለጋን ኦሮሞ
አሁን ስለ እኔ ማሜ፣ ስለ ማሜ፣ ስለ ዳለቻ ተው። ዳለቻ መንግስት ነው።
በእናትህ በእናትህ እኔ ይኸውልህ አንተ መነጋገር
ዳለቻ
እኛ እኮ ውሸት አንወድም
መነጋገር ነው የፈለግከው ነው አይደለም?
እኮ እያወራሁ እኮ ነው። ስለ ማሜ እያወራን ነው። እኔ ስለዚህ ስለ ዲቃላው እያወራን ነው።
የምጠይቅህ ሌላ ቆይ ቆይ አንዴ okay፣ አንዴ mute አድርግ።
ስለ ዲቃላው እንጨርስ።
የምጠይቅ ሌላ የምትመልስ ሌላ። የኔ ጥያቄ ምን አልክ መሰለህ? ኦሮሞን ስለሚሳደብ ኦሮሞ አይደለም አልክ። እንትና ጂጂ ኪያ ሙልጭ አድርጋ ኦሮሞን የምትሳደብ ጥንብር ኩሳ እጅጋየሁ ኪዳኔ ነው ስሟ። እሷም ኦሮሞ አይደለችም።
አንተ ኦሮሞ ያልሆኑና አንተ ለምሳሌ አሁን አማራ ነህ። እሺ ለምሳሌ እስኪ
አዎ ድብን ያልኩኝ አማራ። በእናቴም በአባቴም አማራ ነኝ። ጎጃሜና ጎንደሬ።
አማራ ነው እሱ።
ድብን ያልኩኝ ምርጥ
No, no, no። ለአማራ ድምፅ ስለሆንኩ አማራ አይደለህም። አዳምጠኝ።
አዳምጠኝ።
ስለዚህ ዳለቻም ጂጂክያም ሁሉም ኦሮሞ አይደሉም እያልክ ነው?
ለአማራ ድምፅ መሆን ትችላለህ። እነሱ የኦሮሞ ልጆች ናቸው።
አብዲ ስለኔ እኔ ይኸውልህ እኔ ራሷ እኮ አንዴ እኔ ራሷን ብፈታ ሯ እያለ ነው የሚወጣው።
ማሜ ግን ማሜ ግን gift ስለ ማሜ እንሂድበት፣ ስለ ሌላ ማህበረሰብ አትግቡ።
አዳምጥ በእናትህ goddamn ማተፍ ጆከር እኔ መነጋገር ነው የምፈልገው አለ።
ኧረ እዮዳብ።
ጥያቄ
እኮ አሁን እኛ እዮዳ በየጠይ ላስረዳው እኮ ንጉስ እዮዳ፣ አንተ ትንሽ ደምህ መረር ያለ ስለሆነ እኔ ቀዝቀዝ ብዬ ላስረዳው። አንድኛችን ስንሞቅ እኛ አማራዎች አንድኛችን ስንሞቅ አንድኛችን እንቀዘቅዛልና እያለ ያለው አብዲ አማርኛ ብዙ ስለማይገባህ መሰለኝ ዳለቻ ከማሜ በላይ ማሜ አንተ ቦቲ ለማኝ ግም ኦሮሞ ነው ያለህ፣ አጎንብሰህ ለፋኖ ትሰግዳለህ ነው ያለህ። ዳለቻ ደግሞ 6 ወር ሙሉ የወለጋን ኦሮሞ እስከ ማስገደል ድረስ እና እስከ መጨፍጨፍ ቁጭ ብሎ ዘቅዝቆ ሲሰድባችሁ ነበር።
እና ይሄ ኦሮሞ ነው?
ስለዚህ የሰደበው ኦሮሞን የሰደበው ሁሉ ኦሮሞ አይደለም እያልክ ነው ነው የሚልህ።
እሱንማ ጎጃምና ጎንደርም እኮ ይሰዳደባል። አይ ችግር የለብንም። እሱ ግን እነኚህ ኦሮሞ አይደሉም ካለ
የእኔ ጥያቄ
እኛ ጎጃምና ጎንደር አማራዎች እርስ በርሳችን አንሰዳደብም ወንድሜ።
ኦሮሞ አይደሉም ነው ትሰዳደባላችሁ።
ተሰዳድበናል።
ተው፣ ሚዲያው ላይ የሞላችሁ እናንተ
አንሰዳደብም።
እኛ አንሰዳደብም። አባቱ አንተን አልተጠየቅም። አሁን mute አድርግ። እሱ ጋር ነው አሁን።
አልገባህም ወንድሜ።
አሁን አዳምጠኝ፣ ይኸው አዳምጠኝ። ስለ ማሜ ነው የምነግርህ። አዳምጠኝ ጆከር።
እሺ ተናገር ተናገር፣ ይናገር ስለ ማሜ።
ማሜ የወሎ ኦሮሞ አዳምጠኝ። ማሜ የወሎ ኦሮሞ አሁን ሲሳደብ ሰምታችኋል አይደል? ለፋኖ ትሰግዳላችሁ።
መላው ኦሮሞ ነው የሰደበው። የወሎ ኦሮሞ ብቻ አይደለም።
አዳምጠኝ። ያ በተለይ የወሎ ኦሮሞ ኢትዮጵያ አለ ከሚባሉ ከጀግኖቹ አለን የሚሉት ራሱ ኦሮሞች የወሎን ኦሮሞ ነው። ለምን? ለፋኖ ስለማንበረከክ፣ ለፋኖ ሰግደን ስለማናቅ፣ እንኳን ወንዶቹ አይደለም እና ሴቶቹ ለፋኖ አይሰግዱም። የምሬን ነው ወላሂ ለአዚም። እና ይሄ ዲቃላ ስልጤና ይሄ ዲቃላ የኤርትራ ለማኝ እንደዚህ የወሎን ኦሮሞ ዝቅ አድርጎ ሲሳደብ ኦሮሞ ነው ማለት አችልም።
ኤርትራን
ኤርትራ
እናቱ ትበዳለት። ኤርትራ ለማኝ ነው ምንድን ነው?
እናታ አፈር ትብላ አንተ ሰገጤ ቦቲያ።
ድንጋይ ብለህ አንተ ግም
ድንጋይ ብላ ኤርትራንማ አትሳደብም አንተ።
ናውጣ አንተ ይህንን የኛውንም ከፍታ አስወጣው በቃ።
አርባ አምስት ዓመት ፍየል ስትጠብቅ ኤርትራ ውስጥ ቁጭ ብለህ ፍየል ስትጠብቅ
ኤርትራ ምን ያርግ? እዛው ኦሮሞ ነው ብለህ ተቀብለህ ተሸክመህ ስታሽሞነሙነው እየከፈልክ ሆያ ሆየ ስታረገ የነበረው ነው።
ምን አባቱ ነው? እኔ እኮ ኤርትራ አስገባው።
ድሮም ከብት እኮ ከብት ጭራ እየጎተተ የተከተለ እየመጣ እኮ ችግር እኮ ነው።
ኤርትራ ምን ያድርግ?
ኤርትራ ምን አባ
አሁን እኮ ይኸውልህ ምን መሰለህ አሁን ምን እንደተፈጠረ፣ ሁሉም ኦሮሞ አሁን ጾጺ ኦሮሞ ነው፣ ምሳሌ ማሜ ኦሮሞ ነው ተብሎ ገብቷል። ስለዚህ ነገ የወለደው ልጅ ትክክለኛ ኦሮሞ ነው ብሎ ይመጣል።
ኤርትራ
ለኤርትራ
አሁን ማህበረሰቡ እንደዛ እያለ ነው እየተካሄደ ያለው።
ስማ ለማንኛውም
አንድ ጆከር
ትክክለኛ ኦሮሞ የለም ማለት ነው።
ወሎ ኦሮሞ ማለት
ለኤርትራ ደግሞ ድምፅ መሆን ጀመራችሁ።
አስተካክሉት።
ለኤርትራ ድምፅ መሆን ጀመራችሁ።
ኤርትራ ምን አባረጉ ኤርትራዎች?
ወሎ ኦሮሞ የሚባል ነገር የለም።
አሽቃባጭ ግማታም ጎንፏም ደንቆሮ።
አንተ
እስኪ ተስፋዬ ዝም በል እስኪ አንተ የሸርሙጣ ልጅ እናትህ ትበላለህ። ዝም በል አንተ።
እናትም በዷን ነዷት ረዷት የሹጥ ልጅ የእንስሳ ጉምጥምጥ ልጅ እንዳለ የሹጥላትም አንተ ግም
ይኸውማ ስለ ኤርትራ ምን አገባችሁ ደግሞ እናንተ? ሄደ ለዛ ደግሞ አንተ ግም ስለ ኤርትራ ቆይ ስለ ኤርትራ ስትሉ ስታወሩ ሰምቼ እኮ ነው እያሉ
እምባታም ክፋታም ሹጣም ለፍጣም ቡጣም እናትም በደዋት ነዷት ረዷት የዛ
No, ኤርትራ መስደብ አትችልም።
እንዴት?
ጦርነት ልትገጥሙ ነው ግጠሙ፣ ሂዱና ኢሬቻችሁን አክብሩ። ቀይ ባህር ላይ መሳደብ ግን አይፈቀድም።
እንገጥማለን። እኛ ግን አሰብ የጠየቅነው እኮ በጦርነት አይደለም እኮ።
ለምዷል። አማራ ክልል እኮ ሊዋጋ መጥቶ እባክህ ብሎ እኮ ቁጭ ያለ እኮ ጥንብ እኮ ነው እናቱን ልብዳለት ይሄ ግም።
አባ ዝም በል አንተ። የሸርሙጣ ልጅ ዝም በል አንተ።
ለማኝ እያልክ እንዴት ኤርትራ ሲለምን አይተናል።
እና ኤርትራ እንደ ማሜ ኤርትራ አይደል እንደ ኢትዮጵያ ገብቶ ፌስታል ይዞ እኮ ነው ኢትዮጵያ የገባው።
ኧረ ማሜ ኤርትራዊ አይደለም ኦሮሞ ነው።
እናቱ ትበዳለት እና እንደዚህ አይነት ኦሮሞ አናውቅም እኛ።
ኦሮሞን ያዋረደ ለፋኖ ትሰግዳለህ ብሎ ያዋረደህ ኦሮሞ ነው።
እናቱን ልብዳለት ማሜ እናቱን በዳሁለት ረዳሁለት።
እናንተ ግን እናትን መሳደብ አዲስ ፋሽን ነው እንዲያደርግ።
የሸርሙጣ ልጅ በለው።
ከዚህ በኋላ እኔ የሰው እናት አልሳደብም።
ከአንተ ነው አይለምርም።
ለእናንተ መልስ
ከአንተ ነው አይለምርም።
እና አማራ እናት አንሳደብም።
እኔ አልሳደብም። እንደዚህ ስትሳደቡ ነው መልስ የምሰጥ እንጂ እናትን ለምን ትሳደባላችሁ?
እኔ ስታናደ ራሱ አንተን ነው እንጂ የተናገርኩት እናትህን
እዮዳብ ስለ ኤርትራ ምን አገባህ?
ልንገርህ፣ ወሎ ውስጥ ኦሮሞ በጥገኝነት አለ እንጂ የወሎ ኦሮሞ የሚባል ነገር የለም።
ለምን ለምን አያገባኝም?
አባቱ ልዩ ዞን ተሰጥቶ ነው የተቀመጥከው፣ ትፈናቀላለህ፣ ትሄዳለህ እያልኩ ነው።
እሱንማ ተሞከረ እኮ ሞክራችሁታል እኮ ጆከር፣ እንዳልተቻለ አውቃችሁት ነው። እሱን 4 ኪሎ
TPLF
አንተ አሁን የአንተ ቤተሰቦች በደብረ ብርሃን የሚሄድ ሰው አለ?
ከመግባት አዳምጠኝ፣ 4 ኪሎ አዳምጠኝ።
አብዲ የአንተ ቤተሰቦች ራቁታቸውን ሰሜን
ፋኖ ኬሚሴ ገባ ማለት አዳምጠኝ።
ኤርትራ እኮ ነው አብልቶ አብልቶ የላከ
ይኸው ፋኖ አሜሪካ እንደገባ ቁጠረው። አይ ፋኖ ኬሚሴ ገባ ማለት አሜሪካ እንደመግባት ቁጠረው። አሜሪካ ገባ ማለት ነው። በቃ ልንገርህ ነው።
ቀሚስ አይደለም ገና ቀሚስ ውስጥ ይገባል። እናት ቀሚስ ውስጥ ይገባል። ያማል እንዴ? እንዴ ትቀልዳለህ?
እሱን እናያለን። የወደ መሬት ላይ ነው። እሱን እናያለን።
ስትገባ እኮ
ግን እኔ የምለው ለምንድን ነው አማራዎች አሁን ይኸው አዳምጠኝ፣ የአማራ ማህበረሰብ ለምንድን ነው ለትግራይ ለኤርትራ የሚያሽቃብጠው ለምንድን ነው? እስኪ ግን እኔ ግን ይሄ ነገር ነው ወላሂ ሊገባኛቸው። ኢትዮጵያ አይደሉ እንዴ እነሱ?
በመጀመሪያ 45 ዓመት ስትጠብቅ የነበርከው አንተ ነህ አብዲ።
ኢትዮጵያ አይደሉም?
በደንብ አዳምጥ እሺ። እኛ አማራዎች ለኤርትራ ክብር ነው ያለን። ኤርትራውያኖች ሉዓላዊ ናቸው።
ክብር
እኛም ያከብሩን እንከባበራለን። አንተ ግን 45 ዓመት ማለት ነው
ይመልሱታል። እንግዲህ ወደቡን አሁን ስንመልስ አንተ ኢትዮጵያዊ ነህ ትላለህ። አንተ አሁን ወደቡ ስንወስድ አንተ እኛ ጋር አንተ ጋር ትቆጠራለህ፣ እኛ ጋር ትቆጠራለህ።
ወደብ በምን ነው የምትወስደው? በሰማይ በረህ ነው የምትወስደው?
በሰላም ነው፣ በሰላም ነው፣ በሰላም ነው።
በሰላማዊ እና አዳምጠኝ አዳምጠኝ።
ጦርነት አንፈልግም እኛ ጦርነት አንፈልግም። በሰላም ይመልሱታል ወደ አባታቸው ወደ ሀገሩ ይመልሱታል።
ለምንድን ነው እናንተ ሰዎች ከጦርነት ሌላ የማታውቁት? በቃ ውትድርና ውትድርና።
ጦርነት አንፈልግም እኛ ጦርነት ጦርነት በጦርነት ነው ያለ መንግስት ፕሬዚዳንታችን ወጥቶ የተከበሩ አብይ አህመድ ወጥቶ በጦርነት ነው ብሏል አላሉ?
እና አሰብ ከምን የኤርትራ ነው። ፕሬዚዳንት ሆነ እንዴ አብይ አህመድ?
የተከበሩ
ጠቅላይ ሚኒስትር ማለት ነው።
ያ የተከበሩ
አቅም የሚያውቀው ነገር የለም። የደደብ ነው።
አንተ የሸርሙጣ ልጅ ዝም በል እናትህ ትበዳለህ። እናንተ ምን አገባህ? ምን አገባህ አንተ የቆማጣ ልጅ ምን አገባህ አንተ?
በደንብ አዳምጥ፣ በደንብ አዳምጥ፣ በደንብ አዳምጥ። እኔ አሁን ታሪክ እያወራው ነበር።
ምን አገባህ አንተ?
እኔ ታሪክ እያወራው አመጣጣቸውን እየተናገርኩ ነበረ። ገባ? በቃ ታሪክ እየተናገርኩ ነው። እና ወንድሜ አብዲ
ኤርትራዊ ኢትዮጵያ ውስጥ ያለው ኤርትራዊ እንደነማሜ አይነት ለማኞች ፌስታላቸውን ይዞ የገቡት እያልኩ ነው።
በመጀመሪያ ማሜ ኤርትራዊ አይደለም። አብዲ ማሜ ስልጤ ነው።
ኦሮሞ ልትል ነው ተራ?
አሁን ቆይ ግን መቼ ነው ግን አሁን ወደ ማዳጋስካር መቼ ነው ተመለሱት?
እንዴ እነዚህ እኮ በእናትህ
እናትህ ትበዳለህ። እናትህ በቂጥ ስትወልድ መውለድ ስትጀምር ነው። እዮዳብ ቀጥል፣ አንተ እዮዳብ ቀጥል።
No, አንተ እንደዚህ እናት ትሳደባለህ እንዴ? አንተ ምንድን ነው ኦሮሞ እናትን ይሳደባል እንዴ?
እና እሺ ዝም ይበል። እሺ ዝም ይበል። እሱ ዝም ይበል።
ጥያቄ እኮ ነው የጠየቀው። ወደ ማዳጋስካር መቼ አልሄድም ለምን አትልም?
እና እኔም መልስ ነው የሰጠሁት። እሱ እኔም እኮ መልስ ነው የሰጠሁት።
እናቱን ለምን ትሰድባለህ? ይሄ እኮ በጣም እኮ መሀይምነት
No፣ አልሰደብኳትም እኮ አልሰደብኳትም።
No.
አልሰደብኳትም እኮ። እኛ ወደ ማዳጋስካር የምንመለሰው እናቱ በቂጥ መውለድ ስትጀምር ነው።
ለምን እናቱን ትሰድባለህ አንተ? አሁን በመጀመሪያ
ኦሮሞ እናት ማለት ነው። ልክ ኦሮሞ እናት ማለት ነው።
ሌላ ጥያቄ ይቀጥል።
ቆይ no, አብዲ በቃ አልቻልክም።
ያንተን ነው
ማሜ more ከአንተ የበለጠ ኦሮሞ ነው ሳስብ።
ማሜ እስኪ አሁን ኦሮሞ አሁን ተነቅቶበታል። ስለ ማሜ ይኸው ማንም gift እንደማይሰጥህ የኦሮሞ ልጆች ተነቅቶብሃል።
ግን አብዲ ግን
አንተ የወሎ ኦሮሞ የምትሳደበው አንተ ቆማ አንተ
ሶሲ ለምን ዝም አትልም?
እስኪ ዝም በል አንተ።
ቪዲዮ ክፈት እስኪ።
ስለ ወሎ ኦሮሞ የምትሳደበው የት ነው የወሎ ኦሮሞ?
ማሜ አውራው።
እስኪ ዝም በሉ እናንተ።
አዳምጠኝ። መቼ ነው የወሎ ኦሮሞ ለፋኖ ሰግዶ የሚያውቀው? እስኪ ንገረኝ እስኪ።
ቪዲዮ አረና ትልብዳና ለማኝ ማለት ነው።
አልከፍትም።
በልመናና በማሽቃበጥና ትልብዳ ሙሉ ያንተ አንተ ነገር እንደና ትልብዳና ማለት ነው።
ና
እኔ እንደ ኦሮሞ ዋንጫ የሰቀሉትን እስክንድር ነጋን ከአዲስ አበባ በድቼ ደንበጫ ያስገባው ጀግና የጀግና ዘር ነኝ።
gift እየሰጡ ነው አሁን። በደንብ ተሳደብ። ማ?
አንተና ልብዳና ማለት ነው።
ተው እሱን።
እኔ ድጎ ያው
ኦሮሞ አይደለህም አንተ ኦሮሞ አይደለህም። በኦሮሞ ስም ነው gift የምትወስደው።
ገና ለገና ዶክተር አብይ መንግስት ነውና ለጅማ ጥላቻ አለህና እና ትልብዳና ማሜ
በኦሮሞ ስም አዳምጠኝ። ስለ ጅማ አይደለም እኔ የማወራ፣ ስለ ጅማ አይደለም እኔ የማወራ፣ ስለ አንተ ነው። Waan Oromoo sin galchuut dhaggeeffadhu, dhaggeeffadhu, ani sittin hima, dhaggeeffadhu. Waan Oromootti sin galchu si ati Oromoo miti.
Bakka maqaan hin jirretti maqaa
Dhaggeeffadhu, waanuma sitti feetu mana kan kee bani, mana kan kee mana feetu deemi, dhaggeeffadhu.
Maal haadha kee nafxanyaa
Har'aa achi maqaa Oromoo hin nyaatin. Har'aa achi maqaa Oromoo hin dhahin. Ati Oromoo miti. ለማኝ ከኤርትራ የመጣ ለማኝ ነህ አንተ። ልጅህን የምታሳድገው በኦሮሞ ስም ነው። ቤት ኪራይን የሚከፍሉልህ የኦሮሞ ማህበረሰብ ነው። አንተ የወሎን ኦሮሞ እየሰደብክ አንተ ግማታም።
ያ ጀማ
እኛ ለፋኖ ሰግደን አናውቅም። የት ነው ለፋኖ ሰግደው የሚያውቀው የወሎ ኦሮሞ? እስኪ የት ጋር ነው ንገረኝ እስኪ። Eessatti
Yaa ilma
የወሎ ኦሮሞ የት ነው? የት ነው የወሎ ኦሮሞ ለፋኖ ሰግዶ የሚያውቀው የት ነው? አልተውህም።
Miira keessa galaan jira na dhiiftama dhiiftu yaa luuxii.
ስንዲሱ አልተውህም አልኩህ እውነቱን እስከማወጣ ድረስ።
Jookar Walloodha jettee jechuudhaan atis abdii rasaasa Walloo na gargaara jetteetii natti dhuftee isa bira teessee na arrabsitu.
Never ሲሞ አንተን አንተን
Shuuxaamii sanyii shuuxaamii. Haadha kee keessatti na beektare.
እና ስለ ኦሮሞ አታውራ። በቃ ስለ ወሎ ኦሮሞ አታውራ። አንተ የወሎ ኦሮሞ አንገትህን ነው የሚበጥስልህ። አንተ
እየረገጥከኝ የነበረ እኮ አንተ ነህ እኮ።
ሰምተሃል? የወሎ ኦሮሞ ለፋኖ ይሰግዳል ይባላል።
እሱ ያግዘኛል ብለህ ነው።
አብዲ አይደለም።
ያንተን ጆከር
አብዲ እኔ ምን አገባኝ ስለ ኦሮሞ?
Dhaggeeffadhu, eessatti nuyi faannoodhaaf sodaannee beekna ilmaan haadha
Jedhe ana biratti hin qufamu. ቆሻሻ ummata na barsiisin.
እኔ ጋር አውራ፣ ጆከር ጋር አውራ አይደለም። ጆከርን አሳይን እንጂ አናታ ሰው ቱርቴ ስለ ወደ ጆከር አታሳብ። የዲቃላ ልጅ አንተ ራስን የሰደብከን አንተ ነህ። የወሎን ኦሮሞ ስትሳደብ እየሰማህ ነው እንዴ? አብዲ ያለ ጆከር ሰድበህናል አንተ።
ነካው ቁጭ ነው ያልኩት። ገብተህ የተሳደብከው ቦቲያም ደንቆሮ ብለህ የሰደብካቸው አንተ ነህ። ለማኝ ለማኝ
ተነቅቶበታል። አሁን ተወኝ ይለኛል እኮ፣ ኧረ ተወኝ ይለኛል። ነዲሲ አብዲ ይለኛል። ተወኝ። ለምን ነው የምተወው? አልተወውም። እውነቱን ነው የማወጣበት። አይሰጡህም። በቃ ከአሁን በኋላ ማንም Gift አይሰጥህም።
ተናግሬያለሁ። መካከል ላይ ገብቻለሁ። አብዲ
ጆከር ተወኝ እያለ ነው።
እና ይመቻችሁ። ለማንኛውም በቃ
በኦሮምኛ ከምር ምን እንዳለ ታውቃለህ? ኦሮሞ ከሆንክ ለምን አትተወኝም? ተወኝ ብሎታል።
አልተወውም አልኩህ እኮ።
ለምንድን ነው የሚተወው?
ለማኝ አልተወውም።
ቦቲያም ለማኝ የለማኝ ዘር ብሎት ጥንብ ኦሮሞ ብሎት
አጤ አሁን ፈራ። አጤኝ ይሄ አብዲ የሚባለው ልጅ እንትን አለው መሰለኝ።
አሁን
አቅም አለው መሰለኝ።
አዎ ነው ተወኝ አለው እኮ አሁን።
አይባልም እንጂ ሲጀመር እንዴት ነው አንተ አማራ ሆነህ አማራ ትሳደባለህ?
እዚህ ጆከርን ለማስደሰት ብለህ ነው እዚህ ቁጭ ብለህ እንትን የምታደርገው። ኦሮሞን እንትን እያልክ እየከፋፈልክ ነው። ለምን አትተወኝም አለው።
አሃ እኔ ምን አገባኝ? እኔ አብዲና እኔ እኮ
አስደስት አይደለም። እኔና ጆከር ጠላት ነን።
No እሱ
አዎ እኛማ ታሪካዊ ጠላት ነን።
አድብተንማ አብዲ አድብተንማ ያው እኛማ እኛ ደመላሽ ነን። እኛ ደመላሽ ነን እንዳትረሳ።
አንተ ግን ከመቼ በኋላ ነው እዮዳብ አማራ የሆንከው?
እንዴ ስመጣም አማራ ነው፣ እኔ ስሞትም አማራ ነኝ። ሁሌ አማራ ነኝ።
እዮዳብ ሰላም ነው።
እንደው ወላሂ።
ኦ ለኦሮሞ እኔ ክብር ስላለኝ እኔ ለትግሬ ለብሔር ብሔረሰቦች ስላከበርኩ ነው እንትን ያለ እንጂ እኔ በአማራነቴማ አንድ ቀንም ተደራድሬ አላውቅም።
ቆይ አንተም ፈይሳንና እዮዳብን እኔ እዮዳብን ይዤ ልምጣ፣ እናንተ ያን ሰውዬ ይዛችሁን በታሪክ ይነጋገሩ። አያና ነው ብያና የሚባለው ሊሽቲውን
አያናማ ትናንትና መጥቶ እኮ አያንቱ ነው ሄደ እኮ። ይኸውልህ አያና ማለት
በእናትህ ስለ አያና አታውሩ፣ በእናታችሁ ይከብዳል።
ቆይ አንተ ጆከር የምትባለው ማለት ነው።
አያና ማለት አያና
እዚህ ጋር አያና የተከበረ ሰው ነው። እዚህ ጋር አያና
ስድቦች ሌላ የላችሁም።
ይህ ጥምልምል ሸለይ ባሪያ ደንቆሮ ሰገጤ መላጣ በጣጣ ትናንትና መጣና ታሪክ አውቃለሁ ብሎ አያና ማለት ይኸውልህ አያና ማለት
አያናን እየሰደብክማ እዚህ ቤት ላይ አልቀመጥም።
ገደል ግባ።
አዳምጥ በእናትህ።
አያናን አትሳደብ አልኩህ። አያና የተማረ ሰው ነው። እንዳንተ ደደብ አይደለም። እዮዳብ አያና የተማረ ሰው ነው።
አያና ከብት ነው።
እንዳንተ ደደብ አይደለም። እዮዳብ
ደንቆሮ ደንቆሮ ደደብ
ቆይ እዮዳብ
ይሄ እኮ ፊት ስትሰጠው እኮ
ምንድን ነው ይሄ ደግሞ ጀርቦ ጅቡራ ነው ጅቡራ
እናንተ እንደብዳለ አንተ እንደሰደበ ነው ቀሚስ ለባሽ ልጅ ሸርሙጣ ነህ እናትህ ትበዳለህ።
ከስድብ ውጭ ሌላ ነገር የላችሁም።
እዮዳብ ይቅርታ ግን እሺ፣ በጣም አከብርሃለሁ። በጣም አንተ ቤት እንደዚህ አጸያፊ ነገር አልናገር።
ጆብራ ከጆከር ጋር ነው።
በል በል እሺ፣ ሰላም። አንተ ከእናትህ ውጭ ሌላ ስድብ የላቸውም።
ይኸውልህ አዳምጠኝ። እኔ አዳምጠኝ። እኔ እናትን አልሳደብም። እኔ አማራ ነኝ። እኛ እናትን አንሳደብም። እኔ ልንገርህ፣
እኛ እኮ እኔ እኮ መልስ የምሰጣችሁ እኮ ለምን ይመስላችኋል? እናንተ እናት በቃ ያም ሲመጣ እናቴ ትበዳ እናቴ ትበዳ እናቴ ማህበረሰቡ ምንድን ነው ፋሽን ነው የኦሮሚያ ክልል እናቴ ትበዳ።
እኔ አያናን መስደብ ሳይሆን ይህ ደንቆሮ ሰገጤ ብልጽግና ባጠው አያና እኮ probably ትግሬ ሊሆን ይችላል አይታወቅም እኮ ግን ትናንትና መጣና እውቀት አለኝ አለ።
አይቼዋለሁ።
አያንቱ ሆኖ ነው የወጣው። ይኸውልህ አያና ማለት የወንዱ መንፈስ፣
አያቱኒ ሆኖ ነው የወጣ። አያቱኒ
እዮዳብ
አያንቱ ማለት የሴቷ መንፈስ ነው። ታውቃለህ አይደል?
አተፎ
አያ ሲገባ አያና ነበር፣ ሲወጣ አያንቱ ነው።
እናት አትሳደብ አባቱ።
እናት አትሳደብ አይደለም። ባለፈው አንተ ማለት ነው ዝም ብለህ ስትሳደብ ነው የሰማሁት።
እሱ እኮ ነው ያስገባ። ጆብራ ጆከር እኮ ነው ያስገባ።
እኔ እኮ ነው የማስገባህ አባቱ፣ እኔ ነኝ የማስገባህ።
ካስገባት አይደለም ታስወጣኛል።
ለምን እናት መወያየት አትችልም? በቃ በስርዓት መወያየት አትችልም?
እናት መሳደብ አይደለም። አንተ እኮ ስትሳደብ ነው ያደግከው እኮ።
እሱ የስድብ ጊዜ ነው። አይወልህ
እኔ ስድብ እኔ አልሳደብም። ዳለቻ ሲሳደብ እናንተ እንደዚህ መጠ እናትህ ትበዳ ስትለኝ እኔም እናትህን መልስ። አሁን ግን ገባኝ።
እኔ ዳለቻ መቼ ደግፌ አውቃለሁ?
በቃ እናንተ ጋር እናት መሳደብ ሰላምታ ነው።
ሲጀመር ማለት ነው።
እስኪ በሰላም እናውራ። እስኪ አሁን በታሪክ እናውራ።
በቃ ታሪክ እየተወራ ነው። እንደ ኦሮሞነት እኮ ምንም እውቀት የላችሁም ነው።
በእውቀት
በጎንፎ ተዘግቷል አእምሮአችሁ። ምንድን ነው የጎንፎ እኮ ከባድ እኮ ነው።
አይ እውቅና እኮ ማለት ነው። ከአንተ
ደግሞ እኔ የሚገርመኝ እንደታውቃለህ አያና
እኔ እናት መሳደብ ፈርቼ ምናምን ፈርቼ እናትን ልብዳለ ጥንብ ሬሳ የሬሳ ዘር የጎንፎ ቀቃይ ልጅ ያንጥፎ ለማይ ልጅ እነግርሃለሁ። እናትህ ትበዳለህ።
እናትህን ስለ እናትህ ልብዳለህ አንተ ማለት ነው።
እኔ እናት እየሰደብክ ዝምባሜ ዝምባሜ የእናትህንም ጥቁር ዝንብ ነው የሚበዳት የሸራሚጥ ልጅ እናታችን።
መጀመሪያ ማለት ነው። ስማ ቂጥህን
አንተ ግን ምንድን ነው ዘሎ እናቴ እናቴ ነው የሚሉ ዘሎ ምንድን ነው?
በጣም ነው የሚያስጠሉ። እኔ አሁን አልተሳደብኩም እስካሁን ድረስ። እናቴ ልብዳ፣ እናቴ ትበዳ፣ እዮዳብ እናቴ ትበዳ፣ እንትና እናቴ ትበዳ። Shame እኮ ነው።
እኔ በእንትን ነው የማወራው።
ይሄ እኮ ጅቦ እኮ አይደለም።
ኧረ ነው።
ይሄ ጅቦ
ይሄ አይደለም። ቀይሯል። ይሄን profile
ጅቦ
ጅቦ አይደለም።
አይደለም፣ አስወጣ።
አይደለም።
ጅቦ እኮ Account እያሳደገ ይሸጣል።
ከታች ነው ጅቦ በ comment ላይ
ዩቱብ፣ ቲክቶክ፣ ፌስቡክ እያሳደገ ይሸጣል። ታውቃለህ? አስወርት ጋር ጅቦ ወደ 20 account ነው ያለው።
ይኸው ከታች comment የሚያደርገው እሱ ነው። Comment የሚያደርገው እሱ ነው።
እኔ እኮ በሳምንት ውስጥ አራት account ተዘጋብኛል።
ጅቦ ይኸውልህ
ለካ ለጂጂ በጂጂ በኩል ሸጠው ያንን account።
Group ናቸው። ጅቦ by the way አንድ ሰው አይደለም ታውቃለህ። ጅብ እኮ በ group ነው አራት ናቸው። እግዚአብሔር ነው የምልህ አራት ናቸው። እና account ራሱ ይለዋወጣሉ። አንደኛው በዛ በደንብ ያወራ፣ ልክ እንደ ጅቦ ነው የሚያወራው ደግሞ።
ጅቦ ትክክለኛ
ሰርቼ ልብላ ይላል።
እኔ ወንድሜ ሰርተህ ብላ ነገርኩህ እኮ፣ ትግሬ እባብ ነው። እኛ በደንብ እንዴት እንዴ ፊት ለፊት ነው፣ እባብን ፊት ለፊት ነው፣ ወደኋላ እናደርገውም። ሁል ጊዜ ፊት ለፊት ነው የምናየው። ያማል እንዴ ጢጦ ገብቶ ቅድም እኮ መርዙን ሊጥል ስል ነው አይቼሻለሁ። ፊት ለፊት ነው እንዴ።
እና ታዲያ
አሁን እኔ ጥያቄ በታሪክ እናውራ። እኔ የተማርኩ ሰው ነኝ። እኔ መሰዳደብ አልችልም። ፂጾ ያልኳቸው
ሌላ ቦታ ይዤ እሄዳለሁ። እዚህ ገብቶ ምንም ይፈራሃል።
ሌላ እኮ አላልኩም። ለምን እንደሆነ አላውቅም። ወዲያውን ወደ ስድብ ነው የሚሄዱት። ታሪክ
ይኸውልህ፣ ይኸው አሁን ዝም ብለህ እናትህ ትበዳ comment ላይ ራሱ ብተት እናትህ
ከታች ነው እኮ እየተሳደበ ነበረ እንትና የሚባለው፣ እናቴ እናቴ ሲል እንዴ ምንድን ነው ከእናቴ ጋር ፍቅር ይዞታል። ሂድ ስላሴ ቤተክርስቲያን ተቀብራላለች ከ30 ዓመት በፊት፣ ቆፍራ አውጣና ከፈለክ አድርጋት። ደንቆሮ እኮ ናቸው። Like አሁን ዝም ብሎ የማይባል ነገር ናና በሀሳብ እናውራ። Okay፣ ኦሮሞ በ15ኛ ክፍለ ዘመን ብትገባም አማርኛ ስለምደናችሁ፣ ሱሪ አልብሰናችሁ፣ ምግብ አመጋገብ፣ አጸዳድ፣ ሁሉም ነገር አስተምረናችሁ ከኛ ጋር ተቀላቅላችሁ ተዋልደናል።
ሰሞኑን እኮ የተቀየረች አለች ከኛ ራሱ አማራ አማራ ስትጫወት ኑራ ከእነ ዳለቻ ጋር ስራ የጀመረች አማራ አለች።
አሉ ባደው እነሱም ይኸውልህ ከትግሬ ተምሮ ማለት ነው።
ይኸውልህ አሁን ሰሞኑን ዝም ብለህ ተመልከት። ከዳለቻ ጋር የሚሰሩ አሁን አቅም አጡ። በፖለቲካም አያናንም ብትል የትም ቦታ ብትሄድ እንዳለ እኔ ከመጣሁ በኋላ ተቆጣጥረነዋል። የለም እኮ ታያለህ።
በቃ ያ ቴዲ ሐዋሳ ቤት ነው። ስማ፣ ያ ቴዲ ሐዋሳ ቤት ነው። እሱም ትግሬ ነው በአባቱ ይባላል። በቃ ከሱ ቤት
ተው፣ ቴዲ ሐዋሳ እንትና ሆነ እንትና ሆነ አይደለም። እኛ አገባን።
ከሌላ ቦታ የላቸውም። ሌላ ቦታ
ፖለቲካው በደንብ እየተነገረ አይደለም። ሚዲያውን እኛ ይዘነዋል። ቲክታኩን በተለይ በደንብ ይዘነዋል። አሁን ጎጠኝነትን አጥፍተናል። ስለዚህ እነ ልዕልቲ ብዙ ተፈራገጡ።
ኧረ እኔ ገና ልቀጠቅጥ ነው። እኔ ጎጠኝነት አይ አይ እቀጠቅጣለሁ ብለህ እየጠፋ ነው። እኔ ብቻዬን እየቀጠቀጥኩ ነው።
No አዳምጠኛ፣ እነ ልዕልቲ ምናምን በቃ አልቻሉም።
እኔ
እኔ ጋር ፊቴ መቆም አልቻሉም። ከዛ በኋላ ምን ተደረገ? በጀርባ በኩል ተቂዶ እናት መሳደብ ይቁም። እነሱ እናት መሳደብ ካቆሙ እኛም እናቆማለን። እየተሳደቡ ግን አንተው። አማራ ሁናችሁ ግን አስመስላት ብልጥ ደንበጥ smart ነን እኛ።
ነገር ቅድም ስለ አማራ እያስተማርኩት ነበር። ደንግጦ ወጣ ፈርቶ ማለት ነው። እኛ አማራ ጊዜ ጠብቀን ቀን ጠብቀን ነው የምናጠቃ። መቼም እንደዚህ ደመላሽ ነው፣ ደመላሽ ነው።
ጭራሽ እኮ ዳለቻን እንዳትሰድብ እያሉ የዳለቻ ጠበቃ ሆኖ የመጡ አማራዎች እኮ አሉ።
አሉ። ትናንትና ማናት ጎንደር ነች ማነው የምትባል እሷ ቤት ገብቶ እንትን እያለ ነበር። የሚያናደኝ ምን እንደሆነ ታውቃለህ? በዛ ደረጃ ማህበረሰብ እንደ ማህበረሰብን ሲነካ የአማራ ሴቶች፣ እኔ አማራ አይደለም ታውቃለህ፣ በአማራ ስም
ወንድ የሆነ ዳለቻን አማራ ሆኖ ዳለቻን ያስገባ እኔ ጋር ነው የሚፋለመው። ወንድ የሆነ ልብ ያለው።
ይኸውልህ ብሔርተኝነት by the way እንደዛ ነው። እሺ ጆከር፣ ብሔርተኝነት ማለት እንደዛ ነው። ብሔርተኛ እንሁን። ቅድም ይኸውልህ ገብቼ
እኔ እኮ ተናገርኩ። አሁን እኔና ዳለቻ አይደለን እኩል ያለ ነው። እሱም የአማራን እናት ወጥቶ መጀመሪያ ይቅርታ ይጠይቅ፣ ከዛ እኔም ይቅርታ ጠይቃለሁ። ማንንም አልሳደብም።
ትክክል፣ እሱ ትክክል ነው። እኔ ያው
እሱ ወጥቶ አፉን እየከፋ እየተግማማ እኔ ማንም ይከፍለኝ፣ ማንም ልታስተዳድረኝ አትችል። በራሴ ነው የምኖረው። ማንም ሰው እኔ ለእኔ 5 ሳንቲም አማራ ሆኜ ስለቆምኩ እዚህ ስለሰራው እኔ ህዝብን አልከፋፍል፣ የህዝብ ገንዘብ ሰብስቤ አልበላ፣ በህዝብ አለምን። ዳለቻ ስድቡን አቁሞ ይቅርታ ከጠየቀ ማንንም እኔ የኦሮሞን እናት አልተነፍስም አለ። እሱ ካልተወ ግን እኔም አልተው፣ ረግጣቸዋለሁ።
ኧረ ቅድም እንትናን ዘቅዝቆ ጓደኛውን ዘቅዝቆ መሀሪን ኤርትራዎችን እየረገጣቸው ነበር። Brother
እሱ ይገባለታል፣ እሱ ራሱ ይገባለታል።
ፂጾ ፈታችሁት እንዴ?
ማንን?
እንዴ ሆምቦይ እኮ ቤቱን ከፍቶ እያበደባችሁ ነበር።
አይ እኔ እኮ ነገርኩ። ይሄ እኔ by the way እኔ እሱን የማልናገርበት ምክንያት ምን እንደሆነ ታውቃለህ? ይሄ መሀሪ ምናምን ምናምን ጋር አብሮ በልቶ ጠጥቷል። ገባህ አይደለ? የራሳቸውን ችግር ራሳቸው ይተዋወቃሉ። እኔ አንድ ሰው እንደዚህ ኤርትራ ኤርትራ እንደዚህ ምናምን I don't care ይበል ሲሉ ቢያድር ምንም አይመስለኝም። ግን እኔ የምናገርበት ሰዓት ምን ሰዓት ላይ እንደሆነ ታውቃለህ? እጃችን ላይ ያሉትን እንገድላለን፣ እንደዚህ እንደዚህ እናደርጋለን ምናምን ሲሉ እናገራለሁ። ግን ኤርትራ ቡሽቲ ምናምን ምናምን ሲል እኔ ያስቀኛል እንጂ አናደኝም።
ዮባፋ ቃይልና አፖፖ በዲያ ሲል ነበር።
እንደኔ እኔ I don't care like ሰዎች ቢሳደቡ ምን ቢሉ ማለት ነው። ግን እኔ ደግሞ በታሪክ ማውራት እወዳለሁ።
እኔ ግን እዮዳብ እኔ በጣም ስድብን እየጠላሁት የመጣሁበት መንገድ በዳለቻ ነው።
በስመ አብ ይሳደባሉ።
ለምን እንደው ልንገርህ፣ እኔ አንድ ትልቅ ሰው ጋር ብገናኝ በአካል ሄጄ ከእነሱ ጋር ቁጭ ብዬ ከአማራ ምሳሌ እነግርሃለሁ። እነሱ ጋር ቁጭ ብዬ ታይቼ በፎቶ በቪዲዮ ወጥቼ እዚህ እናትህ ትበዳ ብዬ አልሳደብም። ግደለኝ።
እንዴ ትክክል። አይናፋር እኮ ነው ጆከር። እሱማ በቪዲዮ ብትወጣ እንዴ አማራ ሆነ በቪዲዮ ወጥ እንደዚህ ምናምን ነው።
No, በቪዲዮ መውጣት እኔ ለዛ ችግር ወጥቼ እሳደባለሁ። ግን እንደነሱ እሱ እንደሱ እኔ ትልልቅ ሰዎች ጋር ተገናኝቼ የፖለቲካ እንደዛ አይነት ሰዎች ጋር ነው የተገናኝቼ ጭራሽ እናትሽ ትበዳ እናትሽ ትበዳ ብዬ
By the way እኔ ስማ ግን የምሬን ነው ፓስተር እዮዳብ፣ አንድ ነገር የምር ልንገርህና ማለት ነው።
አሁን የስድባቸው እንዳለ ስድባቸውን ተመልከታቸው።
አንድ ጆከር ተዋቸው እባክህ፣ ተዋቸው፣ comment ኦቹን ተዋቸው። የዛሬ 3 ዓመት ምናምን ልክ ቲክቶክ አካባቢ ስንመጣ ማለት ነው ፓስተር፣ አንዳንድ ሰዎችን ጆከር ሲሰድባቸው እሺ እያሉ ነበር የሚቀበሉት። ከዛ በኋላ እኛ መተን እኛ ስንሳደብ ከኛ ጽፎ እኮ ነው እኮ አሁን እኮ ተሳዳቢ ነን የሚሉት።
ሰላም ሰላም፣ እንዴት ናቸው ቤተሰብ?
ዳለቻን እኮ እኔ 6 ወር ሙሉ እኮ ነው ተከትሎ ስድብ ጽፎ እኮ ነው አሁን የሚሳደበው።
እናቴ ትሙት።
አይ ብሏል እኮ።
እንዳለ አንዳንድ ሰዎች እንዳለ የሚሳደቡ ስድብ የኔን ስድብ ነው።
አይ ዳልቻ ብሏል እኮ፣ ከነ ጾጺና ከነ ጆከር ከነ ምናምን ነው የተማርኩት ይላልኝ አብዛኛውን ጊዜ።
ስድብ አይችልም ነበር። ቡሽቲ እናትህ ትበዳ እናትህ ትበዳ ይችን ብቻ ነው ለቃ ሀሲሲ ሲስቅቲ ሲስቅ ሲቅሲ ነበር የሚለው።
እኔማ አንተ ጆከር አንተና ዳልቻ 8 ሰዓት ከ40 ከተሰዳደባችሁ በኋላ እኔም በበነገታው እኮ አድሮብኝ እኮ ከጃፒ ጋር ስማ
ጃፒ ጋር
ስማ አድሮብኝ ጃፒ
ንገራቸው። እኔ ያን ጊዜ እየተሳደብኩኝ አንድ ኦሮሞ እዚህ የሚጽፍ ከነበረ ንገራቸው ስንት ሰው mute እንዲያደርጉ።
እዮዳ።
አይ ግን ጆከር ተባኖብሃል። አንድ ሰው እንዳልሆንክ እኮ ደርሰንብሃል። ሶስት እንደሆነ ሁለት
እሱን ተው እናቴ ትሙት፣ እኔ ራሴ ብቻዬን ነኝ፣ ማንም ሰው የለም።
No way, no way.
ወላሂ ናውጣ ወደ ዮዳ ብዮዳ አሁን እኛ ሌላ ወሬ ላይ ነው። ውጣ።
ሌላ ይኸውልህ ነው ጆከር ለምን እንደሆነ ታውቃለህ? ዳልቻ እኮ አንዴ አራቴ ወርዷለኝ፣ እንደገና በመሀል ያቆማል። አንተ እኮ አልተነሳም።
ምን አራት ጊዜ ከ10 ጊዜ በላይ ወርዶ።
ና ና ና፣ አንተ ለምን እንደሆነ ታውቃለህ? እንዴት ሰው ልጅ ኦክሲጅን እኮ አይወስድም እንዴ? ስለዚህ ሁለት ነበራችሁ የተቀያየራችሁ ነው ያወራችሁት። አቷሽ።
ጭራሽ አይደለም። እኔ ብቻዬን ነኝ። በሁለት ሰው ሆነ መግባትም አትችልም። እሺ ስንት ሰው እኔ
መንታ ወንድም አለ እያሉ ነው። እባክህን መንታ ወንድም አለው ጆከር ሲባል ነበር። ከምር ነው የምልህ። በጣም ዳልቻ ራሱ
No, እኔ እየተሰዳደብኩ ስንት ሰው ነው mute ያደረኩት? ነገራቸው።
አንድ እሱ እኮ ነው ግራ። ለዛ እኮ ነው አላመንኩ። ለምን እንደሆነ ታውቃለህ?
ሶሲ ምን እንደሆነ ታውቃለህ? 4700 ሰው mute አድርጋለሁ በ9 ሰዓት ከ8 ሰዓት ከምናምን ውስጥ።
ይኸው መሀሪ መጥቷል። መሀሪን አስገባው፣ መሀሪን አስገባው።
እና ሻቢያውን አግባ ና። ይሄን ነው ጥናጁን የምናወጣ። ዳለቻን በቅርቡ ሰሞኑን የሆነ ነገር ካላለ አንለቀውም። ሴት ሞት።
ያው ተሰዳደ ከዛ ይታረቃሉ። ምን ከዚህ በፊትም
ያ ስድብ አይደገምም ወይ እያሉ ነው።
አይ ጆከር ከዚህ በኋላ ጆከር አይሰዳደብም።
ከማን ጋር?
ትቷል።
እኔ በቃ ገደልኩት እኮ block አደረገ። የሰው ልጅ block ካደረገ ፈርቶሃል። በቃ።
ኦ block አደረገ እንዴ?
እንዲሁ ስንት ያን ሁሉ ቀን ነው block ያደረገ።
አይ ዳልቻም ግን 8 ሰዓት እኮ እሱም እኮ Jesus።
አበደ እኮ መጨረሻ ላይ በላይ ይዞ እንግዲህ ሰላም ግባ። እነዚህ ከመናገር እስኪያቅት ድረስ ከቀጠቀጥኩ
በቃ ሰው አሁን ጆከርና ዳልቻም እኮ ግን በጣም ጓደኛ ነበራችሁ። Like
አዎ ያንንም ጊዜ እኮ 6 ወር እኮ ቀጥቅጬ ጾጺ ታውቃለህ። ገና እንደመጣሁኝ አማራ ቤት ላይ ኩማና እሱ በጣም ኢሳም የሚባል አለ እንዳለ ተሰብስበው የአማራ ልጆችን እንዴት እንደሚያስጨንቋቸው።
ኢሳምን ሞለክስ ያደረግከዋ።
ኢሳምንማ ሞሎክስ አድርጌ እኮ ልዕልት ቤት እንዲቀመጥ አደረኩ።
የልዕልት ስማ፣ የልዕልት ጃንደረባ አደረከው እኮ።
በቃ ቁጭ አደረኩ፣ ከየትም እንዳይንቀሳቀስ እግሩን ሰባብሬ።
God፣ የልዕልት በቃ ከልዕልት ቤት ቁጭ ብሎ።
ከዛ መጣሁልህና ገባሁኝ። የሆነ ጊዜ ስገባ ተጠርቼ እኔ እኮ ወደ እኔ እናገራለሁ እውነቱ የምንተዋወቀው የት መሰለህ? ከዋትሳፕ ጀምረን ፌስቡክ ላይ፣ ኢሞ ላይ፣ መጨረሻ ላይ እኔ ያቆምኩት ኢሞ ላይ ነው። ከኢሞ ቢጎ ላይ አሉ። ቲክቶክ ሲጀመር እነ ዳለቻ መጥተው አማራን እንዲህ ነው የሚያንቋሹ፣ ይሳደባሉ። እነሱ ወደረኛ የለም። እኛ ታውቃለህ በጣም ጸባይ እነማን ኢሞ ላይ የሚያውቁ ልጆች ደውለው ቲክቶክ የለኝም ነበር አስከፈቱ ቲክቶክ። የመጀመሪያ ቀን ተገናኘን የሆነ ቤት ላይ ልክ መጣ ጆከር መጣ። ብዙዎቹ ያውቁኛል። ጆከር መጣ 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 ሲሉ ገጠም። ያን ቀን ስንት አንበሳ ነው? ወደ 13 አንበሳ ነው ምናምን ነው የወረደልኝ። አረ ከዛ በላይ ነው።
ከዛ ተረጋግጣችሁ ጓደኛ ሆናችሁ።
ወላላ ተጃመርን። ከየት አባቱ አስወጡ ቢሉ በዛ ቢሉ የት አባ በየአማራው ቤት ይገቡ ነበር። ኩማን ጨፈጨፍኩት መጀመሪያ። ኩማ ወረደ፣ ዳለቻ ተተካ። ኢሳምና ዳለቻ አብረው ገቡ። ኢሳምን አወረድኳት፣ ዳለቻ ቀረ። ዳለቻን ቅርሻቱን አስጨረስኩት፣ ወረደ። ኢሳም መልሳ መጣች። ኢሳሙንም እንደዛው አደረኩት፣ ወረደች።
መጨረሻ በቤታቸው ሄዱ። ሌላ ቤት ላይ እንደዚሁ ተገናኘ። 6 ወር ተሰዳደብን። እኔና ዳለቻ 6 ወር አህያ ላይ እየሰቀልኩ ምናምን 6 ወር ተሰዳድበናል እኮ። መጨረሻ የኤምባሲ የለ የምን የለ ሽምግልና መጣ። አባቴ ይተወኛል።
የት ሀገር እርቁ አሁን የት ነው? አንተና ዳልቻ እና ጆከር የት ነው እርቁ የሚሆነው? This time?
የኔና እሱ ቅማ የሚሆነው እንትና ነው፣ ኡጋንዳ ነው።
አይ በጣም like
እናቴ ትሙት፣ እኔ ህዝብ ያውቃል። ዳለቻ መጥቶ በቃ ጆከር ፍታይ ከዚህ በኋላ አለኝ። በሰው አሸመገሌ በውስጥ አልፈልግም አልኩት። ይፋ ወጥቶ ይተወኝ በል እተዋለሁ አልኩት። ሆነ guest ላይ መጥቶ በቃ ተወኝ፣ አሁን ወለጋዎችን አንተ ጋር ሆኜ ነው ጋላ እያልክ ቀጥቅጣቸዋለኝ። መረጃ ሁሉ ሰጠኝ። እሺ አልኩት፣ ተስማማ። መሐሪ ራሱ ያውቃል። መሐሪ ራሱ መጥቶ 10 ጊዜ ያላነሰ ሸምግሎኛል። መሐሪ 10 ጊዜ።
እኔ እኮ መሀሪ የሚታወቀው እኮ በማስታረቅ እኮ ነው ታውቃለህ።
ውሸታም እናትህ ልብዳለህ። ይኸው የመጀመሪያ ቀን ፈታሁ ስለው ስንት አንበሳ ነው? ሰባት አንበሳ ነው ያወረደልኝ። ፈታሁ ስለው ጸጥ ብሎ ከዛ በኋላ ኦሮሞቹ
እኔን በአንተን ስንት አንበሳ ወርዶልሃል? ከኔ ጋር እንትን ስትል ወደ አምስት አንበሳ ነው ያወረደልህ።
አዎ፣ አንተን ያን ጊዜ እንትን ስንል ዘጠኝ አንበሳ፣ ዘጠኝ አንበሳ።
አምስት አንበሳ። ዘጠኝ አንበሳ።
እኔ እኮ አውርድልኝ፣ እኔ አውርድልኝ ብያለሁ።
You're right. 270,000 coin ምናምን ነበር እኮ ያወረደል እኔና ከኔ። አይ አሁን ግን መታረቅ አለባቸው። መሀሪ እኔ ከአንተና ከዳልቻ የበለጠ ግን የመሀሪና የዳልቻ ነው ያናደደኝ። ለምን?
መሀሪ እኮ የሴት ቪዲዮ ሰክሮ ሴት ጋር እርቃኑን ሴት ሲሆን
አብረው ጠጥተው መሀሪ የሚሳደብ ልጅ አይደለም።
እኮ እርቃኑን የእርቃን ቪዲዮ የእርቃን የዳለቻ ብዙ ነገሮች አሉት እኮ መሀሪ።
መሀሪ
ምን ሆነ ነው መሀሪ እኮ እጁ ላይ እኮ መረጃ
አይ ወንድማማች ናቸው። እሱና እሱ ነው የሚያደርጓት።
ወንድማማች ነው። በማህበረሰብ ከመጣ ጂጂን እኮ እንዴት
አይ ነው እሱ እኮ ነው የሚደብረው። ላገባ like አዎ ስድብ ነው።
እኔ ከዳለቻ እኮ የተመቸኝን ነገር ልንገርህ። ልክ እነሱን የምሰድብበት ቤት አጣው አይደለ? ቤቱ ላይ አስገብቶ በላቸው ይለኛል። በደንብ አድርጎ ይነግረኛል። ቀጥ ብዬ ገብቼ አንተ ቦቲያም እንደዚህ ኦሮሞ ቅጥ አድርጌ ስሰድበው መጥተው ሲላሳ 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 ሲሉት ንቃላቸው ይለኛል። ሙሉ moderator ሰጥ ታውቃለህ አይደል? ቤቱ ላይ ኦሮሞዎችን እንዴት እንዳሰደባቸው።
አይ ዳልቻ እኮ እንዴ አታስታውስም? እንደ ወለጋ ሸኔዎችን ስንረግጣቸው እኔ አንተ ዳልቻ
እኮ ነገር እኮ እኔ ወለጋ ብቻ እያልክ ተሳደብ ይለኛል። እኔ ዘወር አደርግና ጭፍልቅ አድርጌ ኦሮሞ ይሳደባል።
ስለዚህ እኮ ነው By the way ዳልቻ እኔ እንትን ይመስለኛል፣ የሆነ አማራ ሁሉ ይመስለኛል።
2 ወር እኮ ነው ያስረጋል።
ታውቃለህ፣ በጉዲፈቻ ገብቶ ነው እንዴ ከኛ ጋር እኮ ነው የሚውለው።
ኦሮሞ ቤት እኮ አሁን እኔ ጋር ተጣላ፣ በቃ የትም ቦታ አይገባም። ፈርቷል።
በጣም chill እንትን እንዴ እንትን mood ኡ ምናምን እንደ አማራ ነው ዳልቻ mood ኡ ምናምን ያው ከኤርትራዎች ጋር እና ከአማራ ጋር ነው የሚውለው እሱ። ግን ያው ታውቃለህ፣ ምናልባት እንግዲህ አገር ቤት ገብቶ
የኦሮሞ ጥላቻ ይደብራል። እናንተ ካልጠላችሁን እኛ እንጠላም እኮ guys፣ እኛ ማንንም አንጠላም እኮ።
እኔ አሁን ጥያቄ አለኝ። እኔ በእርግጥ የገባው ትልቅ ፕሮግራም ስላለኝ የምጠይቀው ጥያቄ ስላለ እኔ ነገር ያለው አማራ ብሔርተኛ ነን ካልን ብሔርተኛ ከሆንን ጆከር ምን እንደሆነ ታውቃለህ? ከአማራ ውጭ ወደ ውጭ ነው።
አዎ፣ እኔ እንግዲህ የትም ቦታ አልሄድም እኮ እኔ።
No ማለት ላይ ብሔርተኛ ነን ማለት በብሔራችን ተደራጅተን በአማራነት መቆም ማለት ነው። ሌላውን መጥላት ምናምን አያስፈልግም። ያው tactical alliance create ታደርጋለህ፣ ከጎረቤት ሀገር ጋር create ሰላም ትፈጥራለህ።
በቃ ብሔርተኛ ማለት ራስን ማስከበር፣ ራስን ሆነ ከራስ ሰው ጋር መኖር፣ ባህልህንና ወግን ማክበር፣ አለቀ።
That's it.
ከዛ አንተን አጠፋለሁ ብሎ ለመጣ በአንድነት መቆም።
That's it, because አሁን እንደ አማራ ነው አይደል? አገር ቤት አሁን እንደ አማራ ነው ሰው እየተገደለ ያለ፣ እንደ አማራ ነው። ይሄ የ Oromization የሙጋሳ expansion እየሰራ ያለ ያንን ነው። እና አሁን እኛ by the way አማራን የሚከፋፍሉ ጎጠኞችን ምናምን ነው የምናጠፋው። እኛ አሁን ከኦሮሞ ከትግሬ ከምናምን ጋር የምንሄድበት ጊዜ አይደለም። እሱ አውቀው አጀንዳ እየሰጡ ነው። መሆን ያለበት ጆከር ምንድን ነው? አማራን አንድ መድረ አማ መሆን አለበት።
ቆይ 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 ቆይ፣ እነሱ ላይ እኮ ይኸውልህ፣ እነሱ ላይ ይሄ ነገር ደርሶ ቢሆን ኑሮ እኛ ላይ አሁን በድሮን እኛ አሁን አማራ ማንኛውም በስርዓት እኮ ነው የሚያወራ። እነሱ ላይ ቢሆን አማራን ከዚህ ክልል ላይ በያለበት ሀገር ግደል፣ ነፍጠኛን ረደው፣ ቀጥቅጠው፣ ፍለጠው፣ በፋስ ረደው። ስርዓቱ አለን እኮ ስንናገር፣ ፖለቲካውንም ስንሰራ። እኔ አሁን እናት እሳደባለሁ። አሁን ዳለቻን እየሰማችሁ እንትናን እረዱት፣ እንትናን እንዲህ አድርጉት፣ ይህን ነገር ይናገራል። እኔ ግን ካፌ እንደዚህ ማህበረሰብ እንዲህ አድርገህ ረደው፣ እንዲህ አድርገህ እንዲህ አፈናቅለው ብዬ አላቅም።
ማንም ሰው እዚህ ጋር
እሱን አሁን ይኸውልህ ጆከር፣ ይህን አጀንዳው መተው አለብን። ሁል ጊዜ አጀንዳ እየሰጡ እኛውን መስራት ያለብን ያለህን influence ያለህን እንትን አማራውን ተደራጅቶ በአንድነት social media ውንም እንድንቆጣጠር፣ ለአማራ የሚጠቅም ነገር ብቻ እንድንሰራ፣ ለአማራ ሕዝብ advocacy መስራት፣ ፋኖ አንድነት ፈጥሮ እንዲጠነክር ማድረግ ነው ያለብን። አሁን እኮ ትልቁ ችግር ቅድም እንዳልኩ ጆከር፣ ወደ ፖለቲካው እየገባው ነው። እኔ ቅድም እየጠየቅኩ ነበረ። አማራ የምንታገለው በብሔርተኝነት ነው በ Ethiopianist ነው? በጣም clear የሆነ መመሪያ ያስፈልገናል። ገባ? አሁን confuse እያደረጉን ነው። እዚህ ላይ ነው አሁን ፖለቲካ ላውራ ስለሆነ መውጣት ትችላላችሁ ከፈለጋችሁ። እኔ የገባሁትም ልናገር የፈለግኩትም ቅድምም የጠየቅኳችሁም አማራ ብሔርተኛ እንሁን ብላችሁ ነገር ግን እንደ ኢትዮጵያዊነት ነው የምታቀነቅኑት። እኛ ማቀንቀን ያለብን እንደ ብሔር ከሆነ ከሁለት አንዱ መርጠን እንሄድ ነው። Okay፣ ከሁለት አንዱ መርጠን እንሄድ። ይህ clear የሆነ መልእክት ነው። አማራን የምትታገሉ፣ ለአማራ የምትታገሉ ከሆነ ለምንድን ነው የአማራ ሚስጥር የአማራን መሬት ያሉትን መከፋፈል የምታደርጉ ሰዎች ማቆም አለባችሁ። ካለበለዛ ደግሞ ሳይበር ላይ መታገል አለብን። የማንታገላቸው ከሆነ አብረን ከነሱ ጋር ቁጭ ብለን አማራን ሲከፋፍሉ፣ መሬት ላይ ያለውን ፋኖ ሲከፋፍሉ እነሱ ጋር ቁጭ ብለን የምንሞዳመድ ከሆነ ጆከር፣ ስለዚህ መሬት ላይ ያለው ትግል ሊጠነክር አይችልም። በዓለም አቀፍ ያለው አማራ አንድነት ሊኖረው አይችልም። ትግል እኮ ነው።